السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما نافعا وسددنا وعصمنا من الزلل وسلمنا وسلم منا. ثم أما بعد، ይህ ክፍል 51 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ከዛሬ ጥያቄዎች የመጀመሪያው የሌሊትን ሶላት ቁርአን ይዘን በምንሰግድበት ሰዓት የአንዳንድ የቁርአን አያዎችን ተፍሲር ከጎኑ ካለው ተፍሲር ማየት ይቻላል ወይ የሚል ጥያቄ ነው። የሌሊት ሶላት ሲሰገድ ዋናውና ትልቁ ክፍል ለረዥም ሰዓት መቆም ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ሶላቲ ጡሉል ቁኑት ብለዋል። ከማ ቃል ዓለይሂ ሰላቱ ወሰላም ከሶላት ክፍል በላጩ ለረዥም ሰዓት መቆም ነው ማለታቸው። ለረዥም ሰዓት ሶላት ላይ መቆም ብዙ አንቀጾችን ረዣዥም ሱራዎችን መቅራትን ያስከትላል። ይሄን በሕፍዙ ማድረግ ያልቻለ ሰው ቁርአን ይዞ እያየ ቢቀራ ምንም ችግር የለውም። ቁርአኑን እየቀሩ ግን ከቁርአኑ ለፍዝ ውጪ ባሉ ነገሮች መጠመድ ተገቢ አይደለም። የሶላትን ዓላማ ሊጻረር ይችላል። በሕፍዙ እየቀራ አንድ ሰው ቢያስተነትን ተደቡር ቢያደርግ ችግር የለውም፣ ተፈላጊም ጭምር። ነገር ግን ቁርአን ይዘው እየቀሩ ከቁርአን ውጪ ያሉ ከሊማቶችን፣ ቃላቶችን ወይም የቁርአን ፍቺዎችን ማየት ከሶላቱ ዓላማ ሊያወጣ ስለሚችል አይፈቀድም። ማዕናቸውን የማያውቋቸውን አያዎችን እየቀሩ ማስተንተን ካልቻሉ ሶላት ውስጥ ከመግባት በፊት ቁጭ ብሎ ሶላት ላይ የሚቀሯቸው አንቀጾችን ተፍሲራቸውን ማንበብና ማጥናት ነው። ሌላኛው ጥያቄ ለመግሪብ አዛን ብሎ ቀብልያ ሱና እየሰገድኩ ሳለ ሌላ ሰው ከኋላ መጥቶ ፈርድ መስሎት ቀጠለ። እኔም ሱናን ሰግጄ ስጨርስ አሰላመትኩኝ። ከኋላ የተከትሎ የሰገደው ፈርድ የምሰግድ መስሎት እኔ ሳሰላመት ተነስቶ ቀሪውን ሶላት ሰገደ። ይህ ድርጊቴ እንዴት ይታያል የሚል ጥያቄ ነው። ይህ ነጥብ የፊቅህ ሊቃውንት ዘንድ ሱና የሚሰግድ ሰው ፈርድ የሚሰግድን ሰው ተከትሎ መስገድ ወይም ፈርድ የሚሰግድ ሰው ሱና የሚሰግድን ሰው ተከትሎ መስገድ ወአምሳሊሂ በማለት የሚታወቅ ነው። ራጂሑና ከሊቃውንቱ አስተያየት ውስጥ የተመረጠው ሱና የሚሰግድ ሰው ፈርድ የሚሰግድን ተከትሎ መስገድ ይችላል። ፈርድ የሚሰግድ ሰውም ሱና የሚሰግድን ሰው ተከትሎ መስገድ ይችላል። እዚህ ጥያቄው ላይ እንደተነሳው የሆነ ሰው ቀብልያም ይሁን ባዕድያ እየሰገደ ሌላ ሰው መጥቶ እሱን ተከትሎ ቢሰግድ ችግር የለው። የኒያዎች መለያየት ሶላቱ ላይ የሚያሳድረው ተጽዕኖ አይኖርም። ሙዓዝ ብኑ ጀበል የሚባሉት ታላቅ ሶሐቢ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዒሻን በጀማዓ ሰግደው ወደ ሰፈራቸው ተመልሰው ደግሞ የአካባቢን ሰው ዒሻ ያሰግዱ ነበር። ሙዓዝ ከነቢዩ ጋር ዒሻን በመስገዳቸው ፈርድ ግዴታቸውን ተወጥተዋል። ድጋሚ ወደ ሰፈር ሄደው መስገዳቸው ለእሳቸው ሱና ነው። እሳቸው ሱናን እየሰገዱ ከኋላቸው ፈርዱን ዒሻ ለመጀመሪያ የሚሰግዱ ሰዎችን አስከትለው ይሰግዱ ነበርና ይህ ድርጊት ፈርድ የሚሰግድ ሰው ሱናን የሚሰግድ ሰው ተከትሎ መስገድ እንደሚችል ያሳያል። እንደዚሁ ነቢ ዓለይሂ ሰላቱ ወሰላም መስጂድ ላይ ለብቻው የሚሰግድን ሰው አይተው ማን ነው ለዚህ ሰው ሰደቃ የሚያደርግለት አብሮ የሚሰግደው ማን ነው ብለዋል። እሱ ፈርድ የሰገደ እነሱ መጀመሪያ ፈርዱን የሰገዱትን ሶላት በሁለተኛ ዙር ሲሰግዱት ሱና የሚሆንላቸውን ፈርድ ከሚሰግደው ሰው ኋላ ተከትለው እንዲሰግዱ ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። በመሆኑም ዒሻ የሚሰግድ ሰው ተራዊሕን ከሚሰግድ ኢማም ኋላ ተከትሎ ቢሰግድ ችግር የለውም። እንደዚሁ መንገደኛ የሆነ ሰው መግሪብ ለመስገድ ሲገባ ዒሻ የሚሰግዱ ሰዎችን ቢያገኝ በመግሪብ ንያ ዒሻ ከሚሰግዱ ሰዎች ጋር ተቀላቅሎ መስገድ ይችላል። ወደ አራተኛው ሲነሳ ቁጭ ብሎ አተሕያቱ ቀርቶ አሰላምቶ ድጋሜ ተነስቶ ከነሱ ዒሻ መጀመርም ይችላል። እዛው ቁጭ ብሎ አተሕያቱ እየቀራ ዱዓ እያደረገ ኢማሙን ጠብቆ አብሮ ማሰላመትም ይችላል። ማንኛውም ሰው ሱና እየሰገደ ሳለ ከኋላ ሌላ ሰው መጥቶ ኢማም አድርጎት መስገድ ቢፈልግ እኔ ሱና ነውና የምሰግደው ከኔ ኋላ ሊሰግድ አይገባውም ብሎ ሊከለክለው ሊሸሸው አይገባም። ሌላኛው ጥያቄ የውዱእ አካላቶች ላይ ዘይት ክሬም በሚኖርበት ሰዓት ከሶስት ጊዜ በላይ መታጠብ እንዴት ይታያል የሚል ጥያቄ ነው። ከውዱእ ጋር አቀላቅሎ ከሶስት ጊዜ በላይ ማጠብ አይቻልም፣ ይከለከላል። ዘይትና ክሬሙን ማስወገድ ከፈለጉ አስቀድሞ ውዱእ ከመጀመር በፊት የሚያስፈልገውን ያክል ማጠብ ነው። አማ ውዱእ ያደረጉ ሳለ ለውዱእ እጅን አጥቦ ከዛ በኋላ ፊት አጥቦ በመቀጠል ወደ እጅ ወደ ክንዶች መሸጋገር ሲጠበቅብን ፊትን ወይም ሌላ የውዱእ አካልን ከሶስት ጊዜ በላይ በማጠብ ሌላ ስራ መስራት ማከታተልን እንዳይጠበቅ ሊያደርግ ይችላል። እንደዚሁ ደግሞ የትጥበት ቁጥርን መጨመርም ሊሆን ይችላል። ነብዩ ዓለይሂ ሰላቱ ወሰላም የውዱእ አካላትን አንዳንድ ያጥበዋል፣ ሁለት ሁለት ያጥበዋል፣ ሶስት ሶስት ያጥበዋል። ከዚህ የጨመረ ከሶስት የጨመረ ድንበር አልፏል ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ክሬሞችና ዘይቶች ውሃ ወደ ቆዳችን ውስጥ እንዳይገባ የሚያደርጉ አይነቶች ከሆኑ ውዱእ ከመጀመር በፊት አስቀድሞ ማጠብ ነው። ሌላኛው ጥያቄ እኔና ባለቤቴ አጅነቢ ሴትና ወንድ ባለበት አንድ ክፍል ነው የምንኖረው። ለብቻችን እንሁን ስለው አይሰማም። ሐያእም የሌላቸውን ሴቶችን እያየ ስለነሱ ገጽታም ያወራል። ስለዚህም መጥፎ ይሰራል እያልኩኝ እበሳጫለሁ። የምትሸፈኒውም መልክሽ ስለማያምር ነው ይለኛል። ሀገር ስንገባም እፈታሻለሁ ይላል። ምን ይሻለኛል? ምን ትመክሩኛላችሁ? የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም ወንዶች ሴቶች ወዳሉበት ክፍል እንዳይገቡ አስጠንቅቀዋል፣ ከልክለዋል። እንደዚሁ ሴት ልጅም አጅነቢ ወንዶች ወዳሉበት ክፍል መግባት ትከለከላለች። ይህ በራሱ የተከለከለና ሐራም የሆነ ድርጊት ነው፣ ፊትናን ስለሚያመጣ። አንድ ክፍል ባዕድ ወንድ ከባዕድ ሴት ጋር ተቀላቅለው ከተቀመጡ አንዱ ሌላኛውን ካየ ፊትና ይመጣል። ጥያቄው ላይ እንደተገለጸው ሴቶችን እያየ ስለነሱ የሚያወራ ከሆነ ፊትናው ተከስቷል። ከዚህም አልፎ ባለቤቱን አላህ ያዘዛትን ሒጃብ ስታደርግ ተገቢ ያልሆነ ንግግር የሚናገራት ከሆነ፣ ሀገር ስትገቢ እፈታሻለሁ ብሎ የሚያስፈራራ ከሆነ ድንበር የሚያልፍ የሚስቱንም ሐቅ የማይጠብቅም ባል አካሄድ ነው እየሄደ ያለው። በእንዲህ አይነቱ ሁኔታ ላይ እሱን መምከር ማስመከር፣ ሸሪዓው ያስቀመጠበትን ግዴታ በአግባቡ እንዲወጣ መገፋፋትና መጠየቅ ያስፈልጋል። ለብቻዋ የሷ አይነት ሴቶች የሚኖሩበትን ቤት የማመቻቸት ግዴታ አለበት። አቅም ካለው ገዝቶ ከሌለው ተከራይቶ ማለት ነው እንጂ ከሰዎች ጋር ከወላጆቹ እንኳን ለምን አይሆንም ተቀላቅላ እንድትኖር ባለቤቱን ማስገደድ አይችልም። ባል የሚኖሩት በአንድ ክፍል ከአጅነቢ ሴት ጋር ከሌላ ሰው ከባዕድ ሰው ጋር ሲሆን ደግሞ ሐራምና ክልክልም ጭምር ነው። ስለዚህ ይህን ችግር እንዲፈታ እሱን መምከርና በሰው ማስጠየቅ ችግሩን ለመፍታት መሞከር ነው። ሁሉም ተሞክሮ ማይስተካከል ከሆነ በአንደኛ ደረጃ ዲኑ ላይ ድክመትና ችግር ስላለበት፣ ለሒጃብ ያለው አመለካከት የተሳሳተ ስለሆነ፣ እንደዚሁ ደግሞ ከአጅነቢ ሴቶች ጋር እዚህ ላይ እንደተገለጸው የሚቀራረብና አጅነቢ ሴትን የሚያይ የሚያናግር ከሆነ፣ ይህንንም ጥፋት መሆኑን አምኖ ማይቀበል ከሆነ፣ ሒጃቧን ጠብቃ የእስላምን ሕግ አክብራ የምትኖር ሴት እንዲህ አይነቱ ሰው እንዲህ አይነቱ ወንድ አይመጥናትምና ችግሩ ካልተፈታ ፍቺ መጠየቅ ትችላለች። ወላኪን ወደዛ ከመሄድ በፊት የተለያዩ መፍትሄ ሊሆኑ የሚችሉ ነገሮችን በሙሉ አሟጦ መጠቀም ያስፈልጋል። አከዳ ወንዶች አላህን ሊፈሩ ይገባቸዋል። ዲናቸውን ሊማሩ ይገባቸዋል። ሸሪዓን መጣስ አዱንያዊም አኼራዊም ብዙ ችግሮችን ያስከትላል። ነብዩ ሰለላሁ ዐለይሂ ወሰለም ወንድ አጅነቢ ሴቶች ወዳሉበት ክፍል እንዳይገባ ከልክለዋል።
የገባ እንደሆነ ቀልቡ ይደርቃል። አይኑ ማይፈቀድለትን ያያል፣ መላሱ ማይፈቀድለትን ይናገራል። የማይቀር ነው። ባድ ወንድ ከባድ ሴት ጋር ተቀላቅለው ከተቀመጡ ከተገናኙ ውስጥ ላይ የሚፈጠሩ ስሜቶች ይኖራሉ። ሸሪዓ በሁሉም ሁኔታ መጠበቅ አለበት። ሸሪዓው ሲደነገግ ውስጡ ንጹህ ለሆነ ሰው ውስጡ ንጹህ ላልሆነ ሰው አልተባለ። ለሱ መሕረም ማትሆን ሴት ከሆነች እሱም እሷም ዲናቸው ላይ 100 ጊዜ ጠንካራ ቢባሉ እንኳ ለብቻቸው ተነጥለው ሊቀመጡ አይገባም። ወንዱም አጅነቢ ሴቶች ወዳሉበት ሊገባ አይገባውም። ኢማኑ ጠንካራ ነው ቢባልም እነሱም ሐያ አላቸው አደብ አላቸው እንኳ ቢባል እሱ ዲኑ ደካማ ከሆነ ሴቶቹ ሐያ ከሌላቸው አንድ ክፍል ላይ ተሰብስበው ከተቀመጡ ፊትና መከሰቱ አይቀርም። ፊትና አይነቱ ብዙ ነው። ሸሪዓ የሚከለክለውን ነገር ልንርቅ፣ ልንጠነቀቅ፣ የዲንን ህግ ልናከብር ይገባል። ባሎች ለሚስቶቻቸው እንዳቅማቸው ራሱን የቻለ ቤት የማመቻቸት ግዴታ አለባቸው። ይህን ካላሟሉ ሚስቶቻቸው ካንተ ጋር አልኖርም ቢሏቸው ወንጀለኞች አይሆኑም። በበጎ ፈቃዳቸው ሸሪዓ ሳይጣስ ከዘመዶቻቸው ጋር ቢኖሩ ከጓደኞቻቸው ጋር ቢኖሩ ችግር የለም። ወላኪን አንድ ክፍል ላይ ከአንድ ባልና ሚስት ውጪ ሌላ ሶስተኛ ሰው አብሯቸው ሊኖር አይገባም። ሌላኛው ጥያቄ ለአረፋ የምናርደው በግ ለምን አይነት ሰዎች ነው የምናከፋፍለው የሚል ጥያቄ ነው። ለኡድሕያ የሚታረድ እንስሳ በግም ይሁን ከብት፣ ግመል ለሶስት እንዲካፈል ሸሪዓው ደንግጓል። ከሶስት አንድ እጁ ቤተሰብ እንዲበላው ይደረጋል። ሌላኛው ለምስኪኖች በሰደቃ መልኩ ይሰጣል። ሌላኛው ደግሞ ለጎረቤትና ለዘመድ ደሃ ላልሆኑ በሀዲያ መልኩ ይሰጣል። ለአቅመ ደካማ አጅር ተፈልጎበት የሚሰጥ ሲሆን ሰደቃ ይባላል። ለግብዣና ክብርን ውዴታን ለመግለጽ ተብሎ የሚደረግ ሲሆን ሀዲያ ይባላል። ከነዚህ ከሁለቱ ውጪ ያለው ለቤተሰብ ይደረጋል። ከኡድሕያ የተወሰነውን ለምስኪን መስጠትና ማብላት አስፈላጊና የጠበቀ ሱና ነው። ኡድሕያውን አርዶ ሙሉ በሙሉ ለብቻው ሊበላው አይገባም። ለምስኪን ምንም ሳይሰጥ ለብቻው ጨርሶ የበላ እንደሆነ እንደ ኡድሕያ እንደማይቆጠርለት የገለጹ በርካታ የዲን ሊቃውንቶች አሉ። በመሆኑም የተወሰነውን አንድ ሶስተኛውን ለቤት ማስቀመጥ፣ አንድ ሶስተኛውን ለምስኪን መስጠት፣ አንድ ሶስተኛውን ሀዲያ ለጎረቤት ለዘመድ መስጠት ነው። ሌላኛው ጥያቄ የምኖረው ሳውዲ ነው። እኔ እዚህ ያለሁኝ ቤተሰቦቼ ከሆነ ልጅ ጋር ኒካህ አስረውልኝ ነበረ። ልጁን እኔ አላውቀውም፣ እሱም አያውቀኝም። እሱ ጋር ሳንገናኝ ወደ አኺራ ሄደ። አሁን እኔ ዒዳ መቁጠርና ባል የሞተባት ሴት የምትከለከላቸው ነገሮችን መከልከል አለብኝ ወይ የሚል ጥያቄ ነው። አንድ ወንድ አንዲትን ሴት ኒካህ አስሮ ሳይገናኙና አብረው ሳያሳልፉ በፊት በፍቺ ቢለያዩ ሁለቱም በህይወት እያሉ ይሄኔ ዒዳ መቁጠር አይወጅብባትም። ነገር ግን የተለያዩት በሞት ከሆነ ኒካህ ካሰሩ በኋላ ሳይገናኙ አብረው ሳይሆኑ ባሏ ቢሞት ይሄኔ ዒዳ መቁጠር ይወጅብባታል። ባሏ የሞተባት ሴት የምትከለከላቸው ነገሮችንም መከልከል ይጠበቅባታል። የሁለቱን ልዩነት የማያውቁ ብዙ ሰዎች አሉ። ኒካህ አስረው ሳይገናኙ አብረው ሳይሆኑ ከተፋቱ ምንም የለባትም። ይሄ በህይወት ከሆነ ነው። የተለያዩትና ኒካሑ የወረደው በሱ ሞት ምክንያት ከሆነ ግን ዒዳ መቁጠር ይወጅብባታል 4 ወር ከ10 ቀን። እንደዚሁ ደግሞ ዒዳ የምትቆጥር ሴት የምትከለከላቸው ነገሮችንም መከልከል ይኖርባታል። እንደዚሁ ደግሞ እንደ ሚስትም ከባሏ ትወርሳለች። መፋታቱና መለያየቱ በሞት ሲሆንና በምርጫው በፍቺ ሲሆን የሑክም ልዩነት አላቸውና ይሄ መታወቅ አለበት። ሌላኛው ጥያቄ ስጋቸው የሚበሉ እንስሳቶች ከነሱ የሚወጣ ነገር አይነጅስም ይባላል፣ ዶሮንም ያካትታል ወይ የሚል ጥያቄ ነው። ነዓም፣ ስጋቸው የሚበላ እንስሳት የማናቸውም ኩሳቸው፣ ሽንታቸው አይነጅስም። የከብቶችም ይሁን የግመሎችም ይሁን የበግና ፍየልም ይሁን እንደዚሁ የዶሮና መሰል ሐላል የሆኑ ታርደው የሚበሉ እንስሳት በሙሉ ሽንታቸውም ይሁን ፋንዲያቸው፣ ኩሳቸው አይነጅስም። በእርግጥ በፊቅህ ሊቃውንቶች መሃል ኺላፍ አለበት። ራጂሑና ከማስረጃ አንጻር ሚዛን የሚደፋው አይነጅስም የሚለው አስተያየት ነው። ለዚህም በርካታ ደሊሎች አሉት። አንደኛው በመሰረቱ አንድን ነገር ነጃሳ ነው ለማለት ግልጽ የሆነ ደሊል ያስፈልጋል። ምክንያቱም አስሉ ሁሉም ነገር ጦሃራና ለሰው ልጆች ጥቅም ያለው እስከሆነ ድረስ የሚፈቀድ ነው። ስጋቸው የሚበላ እንስሳት ሽንታቸውና ኩሳቸው ይነጅሳል የሚል ግልጽ የሆነ ደሊል የለም። ይህ እንዳለ እንደማይነጅስ የሚያሳዩ ግልጽ ደሊሎችም አሉ። ቡኻሪና ሙስሊም ከአነስ ኢብኑ ማሊክ በዘገቡት ሐዲስ የሆኑ ሰዎች መዲና መጥተው የኖሩ ሳለ የመዲና አየር ሳይመቻቸው ቀርቶ በታመሙበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በግመሎች ሽንትና ወተት እንዲታከሙ አዘዋቸው። የግመል ሽንቱ ነጃሳ ቢሆን እንደ መድኃኒትነት እንዲጠቀሙት ነቢዩ ዓለይሂ ሰላቱ ወሰላም ባላዘዟቸው ነበር። ምክንያቱም ሐራምና ነጃሳ የሆነን ነገር መድኃኒት ነው ብሎ መጠቀም አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም መድኃኒት ተጠቀሙ፣ ታከሙ፣ ሐራም በሆነ ነገር አትታከሙ ወይም እንደ መድኃኒት አትጠቀሙ ብላ። በሻፊዒያ መዝሀብ በሀገራችን አብዛኛው ህዝብ በሚከተለው መዝሀብ ስጋቸው የሚበላም ቢሆን እንስሳት ሽንታቸው፣ ኩሳቸው ነጃሳ ነው የሚል አቋም አላቸው። ይህን ሐዲስም ታዊል ለማድረግ የሞከሩበት ሁኔታ አለ። ወላኪን ሌሎች ደሊሎችም አሉ። የበጎች መሰብሰቢያና ማረፊያ ላይ ሶላት መስገድ ይቻላል ወይ ተብለው ነብዩ ተጠይቀው አዎ መስገድ ይቻላል ብለው መልስ ሰጥተዋል። የበጎች ማረፊያ ላይ ስትሰግድ ሽንታቸውና እበታቸው ኩሳቸው እንዳይነካ ተጠንቀቅ አላሉትም ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ቦታ ላይ እስከሰገደ ድረስ የመነካካት እድሉ ሰፊ ከመሆኑ ጋር ማለት ነው። አልኢማም ኢብኑል ሙንዚር ረሕመቱላሂ ዐለይሂ ዑለሞች የበጎች ማረፊያ ላይ መስገድ እንደሚቻል ተስማምተዋል። ኢማሙ ሻፊዒ ግን ከበጎች የሚወጡ እበትና መሰል ነገሮች የጸዳ መሆን አለበት ቦታው ብለው እንደ ሸርጥ ቢያስቀምጡም ብላ ይሄ እንደ ሸርጥ ማስቀመጥ የግድ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቦታ ላይ መስገድን ሲፈቅዱ ቦታው ንጹህ ከሆነ አላሉ። የበግ የፍየልና የግመል አይነጅስም ካለን የዶሮም አይነጅስም፣ ሌሎችም ስጋቸው የሚበላ እንስሳት አይነጅስም። ይነጅሳል የሚል አስተያየት ያላቸው ዑለሞች ግልጽ ደሊል የላቸው። ሆኖም የፍቅህ ጉዳይ ነው፣ ኺላፍ ያለበት ጉዳይ ነው። አይነጅስም የሚሉ ሰዎችን በሌላ መፈረጅ አስፈላጊ አይደለም። አንዳንድ አካባቢዎች ላይ ወሃቢበት አይነጅስም ይላል እያሉ ስም የሚያጠፉበት ሁኔታ አለ። ኢማሙ ማሊክ አይነጅስም ብለዋል። ሌሎችም የዲን አይማዎች አይነጅስም ብለዋል። አሁንም ሚዛናዊ መሆን በስሜት ሳይሆን በማስረጃ መመራት። እንደዚሁ ደግሞ አይነጅስም የሚል አቋም ያላቸው ሰዎችም ያለምንም ምክንያት እበተን ፋንዲያን እየነኩ ይስገዱ ማለት አይደል። እነማ እዚህ የሚፈለገው ሳይፈልጉት ቢነካ አሊያ ደግሞ ፋንዲያና ኩስ ያለበት ቦታ ላይ ለመስገድ ቢገደዱ ኢላ ገይሪ ዛሊክ ችግር የለውም ማለት ነው እንጂ ቆሻሻ ነው፣ ሰዎች የሚጠየፉት ነገር ነው፣ የሚሰግድ ሰው መራቅ አለበት። ይሄ ወላክን ሳያቅ ልብሱን ቢነካ አሊያ ደግሞ የሚሰግድበት አካባቢ ላይ ቢኖር እንዲህ አይነት ቆሻሻ ችግር የለውም። ቆሻሻ ነው ማለትና ነጃሳ ነው ማለት ሁለቱ ይለያል። ሁሉ ቆሻሻ ነጃሳ አይደለም። እበትን እንደ ነጃሳ በመቁጠር ምክንያት የገጠር ቤቶች አካባቢ ላይ ቤትን በእበት በመለቅለቃቸው ምክንያት እንስሳቶቻቸውን ቤት ውስጥ በማሰራቸው ምክንያት ቤት ውስጥ እበት አለና ቁርአን ቤት ውስጥ መቅራትና ማስቀመጥ አይቻልም ብለው ልጆቻቸው ቁርአን እንዳይቀሩ የሚያደርጉ ወላጆች አሉ። ይሄ እንደው ለቁርአን ያላቸውን ክብር የሚገልጽ ቢሆንም ነገር ግን ስህተት። ስጋ የሚበላ እንስሳ፣ ወተቱ የሚጠጣ እንስሳ እበቱና ፋንዲያው አይነጅስም። የሚነጅሰው ስጋው የማይበላ ከሆነ የአህያና መሰል የሆኑ እንስሳት ማለት ነው። ሌላኛው ጥያቄ አንድ ጓደኛዬ እኔ ጋር በሰራተኝነት ይሰራ ነበረ። 500 ብር አለው። ልጁ ብሩን ሳይወስድ ወደ አኺራ ሄደ። እናም በብሩ በስሙ ቁርአን ገዝቼ ብሰጥለት ይቻላል ወይ የሚል ጥያቄ ነው። ቤተሰቦቹ ወራሾቹ ካሉ ለነሱ መስጠት ግዴታ ነው። ወራሾቹና ቤተሰቦቹ ከሌሉ አጠያይቆ አፈላልጎ ካላገኙ ነዓም በስሙ ሰደቃ ሊሰጥለት እሱ አኼራ ላይ የሚጠቅመው ነገር ላይ ቢያውሉለት ችግር የለም። ሌላኛው ጥያቄ ከህፃንነቴ ጀምሮ ያሳደጉኝ አያቶቼ ናቸው። እናትና አባቴ ስላላሳደጉኝ ሐቅ የሚኖርብኝ የአያቶቼ ነው ወይስ የእናትና የአባቴ ቢያብራሩልኝ የሚል። የአባትና እናትም የአያቶችም የሁለቱም ሐቅ አለብህ ወይም አለብሽ። ለወላጆች ሐቅ እንዳለ ሁሉ ለአያቶችም ሐቅ አለ፣ ቢያሳድጉም ባያሳድጉም። ወላጅ የሚለው ቀጥታ የወለዱ አባት እናትንም እነሱን የወለዱ አያቶችንም ጭምር ያካትታል። ይህ ብዙ ሰዎች የሚዘነጉት ጉዳይ። በጎ የሚሆኑት መልካም ውለታ የሚውሉት ለወለዷቸው ወላጆቻቸው ብቻ ይሆናል። አያታቸውን ዞር ብለው የማያዩ ብዙ ሰዎች አሉ። ለአባት አባት ልክ እንደ አባት ሐቅ አለው። ለእናት አባትም እንደዚሁ፣ ለአባት እናትም እንደዚሁ። ወላጆች አለማሳደጋቸው ለልጆቻቸው በጎ አለመሆናቸው ሐቃቸው እንዲቀነስ ምክንያት አይሆንም። ወላጆቻችን ለኛ ጥሩ ቢሆኑም ባይሆኑም ቢያሳድጉም ባያሳድጉም ሐቅ አላቸው። አያቶችም እንደዚሁ። ሁሉም ካሉ ቅድሚያ የሚሰጠውና ሐቃቸው የሚከብደው የቀጥታ ወላጆችን። አያቶች ካሳደጉ ደግሞ ከማሳደጋቸው አንፃር እነሱም ተመሳሳይ ላቅ ያለ ተጨማሪ ሐቅ ይኖራቸዋል። ውለታቸውን መመለስ ተገቢ ስለሚሆን። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው፣ እነሱም አላሳደጉኝም። ከረጅም ጊዜ በኋላ ቤተሰቦቼን አገኘኋቸው። እነሱን የመርዳት ግዴታ አለብኝን? እነሱስ በእኔ ላይ ያላቸው ሐቅ እንዴት ይታያል? የሚል ነው። ወላጆች ክርስቲያን ቢሆኑም ባይሆኑም ሐቅ አላቸው። ሐቃቸው መጠበቅ አለበት። ማሳደጋቸውና አለማሳደጋቸው ከሐቃቸው ጋር ግንኙነት የለውም። ባያሳድጉም ወላጆች በመውለዳቸው ብቻ ትልቅ ሐቅ አላቸው። ሐጅ ወር ሲገባ ተፍቲሽ ስለማያስገቡ 15 ቀን ቀደም ብሎ መካ ሄዶ መቀመጥን በተመለከተ የሐጅ ወር የሚገባው ከሸዋል ወር ጀምሮ ነው። ሐጅ ማድረግ የፈለገ ሰው ከሸዋል በኋላ ለሐጅ ንያ ወደ መካ ከተጓዘ ኢሕራም ሳያደርግ ማለፍ የለበትም። ንያው ሐጅ ሆኖ ከሸዋል ጀምሮ እስከ የዓረፋ ቀን ድረስ ባለው ሚቃትን ኢሕራም ሳያደርግ ያለፈ ሰው ጥፋት አጥፍቷል። ብዙ ሰዎች ተስሪሕ ስለሌላቸው ከተፍቲሽም ለመዳን ብለው የክት ልብሳቸውን ለብሰው የሚያልፉ ሰዎች አሉ። አንዳንዶች ጭራሽ ሳይነይቱ የሚያልፏል። ሁለት ጥፋት ነው ያለው። አንደኛ በልብ እንኳ ሳይሐርሙና ሳይነይቱ ማለፍ፣ ሁለተኛው ወንዶች የኢሕራም ልብስ ሳይለብሱ ማለፍ። ሁለት ጥፋቶች ናቸው። በለበሰው በክት ልብሱም ቢሆን ኢሕራም ሳያደርግ፣ እንደዚሁ ደግሞ የክት ልብሱን አውልቆ የኢሕራም ልብስ ሳይለብስ ሚቃትን ያለፈ ሰው ሁለት ጥፋት አጥፍቷል። ሁለት ካሳም ይወጅብበታል። ነገር ግን በክት ልብሱ ሚቃቱን ሳያልፍ ሐርሞ የሄደ ሰው ኢሕራም ላይ ላለ ሰው የተከለከለን አይነት ልብስ በመልበሱ ብቻ አንድ ፊዲያ ነው የሚወጅብበት። 3 ቀን መጾም አሊያ ደግሞ 6 ምስኪን ማብላት አሊያ ደግሞ አንድ በግ ማረድ ማለት ነው። ከመዲና፣ ከሪያድ፣ ከጀዳና ከተለያዩ አቅጣጫዎች ሚቃታቸውን ረግጠው ያለፉ መካ ገብተው ከአይሻ መስጂድ እንሐርማለን ነው የሚሉት። ከአይሻ መስጂድ የሚያሐርመው የመካ ሰው ወይም በጊዜያዊነት መካ ያረፈ ሰው አንድ ዑምራ ጨርሶ ከተወሰነ ጊዜ በኋላ ድጋሚ ዑምራ ማድረግ የሚፈልግ የሌላ አካባቢ ሰው ከሪያድ መካ የሚገባ ሰው ጣይፍ አካባቢ የራሱ ሚቃት አለ። ከመዲና የሚመጣ ሰውም ከመዲና ከተማ ትንሽ ወጣ እንዳሉ የራሱ ሚቃት አለ። የጅዳ ሰዎችም ከጅዳ ሚቃታቸው ጅዳ ነው። ይሄን ሆን ብሎ አልፎ የሄደ ሰው ወንጀለኛ ነው፣ አላህ ዘንድ ይጠየቃል። ተስሪሕ ባለመያዝ ከተፍቲሽ ለማለፍም ብለው ይሆን በሌላ ምክንያት ያወቁ ማለፍ ወንጀል ነው። ሐጅ ለማድረግ ብሎ ሌላ ወንጀል ላይ መውደቅ አላዋቂነትን። ወሀከዛ ከመካ አቅራቢያ ያሉ ከተማዎች ውስጥ የሚገኙ እህቶች ከከተማዎች ቅርበት አንጻር ማሕረም አያስፈልጋቸውም ቢባልም ለሐጅ በሚሄዱበት ጊዜ ለዑምራ በሚሄዱበት ጊዜ ለብቻቸው ከአንድ ሾፌር ጋር መኪና ውስጥ ሊጓዙ አይገባቸው። ከተማ ውስጥም ይሁን ከከተማ ውጪ ሴት ልጅ ለብቻዋ ከአንድ ሾፌር ጋር መጓዝ አይፈቀድላትም። ከተማዎች ቅርብ ናቸው መሕረም ሸርጥ አይደለም ማለት ለብቻዋ ከወንድ ጋር መጓዝ ትችላለች ማለት አይደለም። ኸልዋ ራሱን የቻለ ነው። ያለ መሕረም መጓዝ ራሱን የቻለ ነው። ኸልዋ በየትኛውም ሁኔታ የትኛውም ቦታ ላይ አይቻልም። አንዲት ሴት ከሾፌር ጋር መጓዟ ኸልዋ ነው። ወንድና ሴት ተነጥለው ከተቀመጡ ኸልዋ ካደረጉ ሶስተኛው ሸይጣን ይሆናል፣ ነቢ እንደተናገሩት ዓለይሂ ሰላቱ ወሰላም። ስለዚህ ለሐጅም ይሁን ለዑምራም ይሁን ለሌላ ምክንያት ሴት ልጅ ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ ከተማ ውስጥም ይሁን ከከተማ ትንሽ ወጣ ብሎም ይሁን ከቦታው ቅርበት አንጻር መሕረም እንኳ አያስፈልግም ቢባል ሶስተኛ አብሯቸው የሚሆን ሰው ያስፈልጋል። ዓቅል የሆነ ሙመይዝ የሆነ ለአካለ መጠን የደረሰ ቢሆን አፍደል። እማ የእሷ ጓደኛ ሙስሊም እህቷ አሊያ ደግሞ ከሱ ጋር ታማኝ የሆነ ሰው ሊኖር ይገባል። መካ ውስጥ የሚኖሩ እህቶች፣ ከመካ ቅርብ የሆኑ ከተሞች ላይ የሚገኙ እህቶች ሸሪዓውን በጠበቀ መልኩ መካ ከደረሱ ሐጅ የሚደረግባቸው ቦታዎች ላይ ለመንቀሳቀስ መሕረም መኖሩ ሸርጥ አይደለም። ከሙስሊሞች ጋር ለብቻዋም ልታደርግ ትችላለች፣ ከጓደኞቿም ጋር ልታደርግ ትችላለች። አብሯት መሕረም ቢኖር በላጭና የተሻለ እንጂ ሸርጥ አይደለም። አይሻ ዑምራ ስታደርግ ነቢ ወንድሟ አብሯት እንዲሄድ አድርገዋል። ይሄ በላጭና የተሻለ መሆኑን የሚያሳይ ነው እንጂ ከዓረፋ ሙዝደሊፋ፣ ከሙዝደሊፋ ሚና ሰፈር ጉዞ ስለማይባል መሕረም ሸርጥ አይደለም። ቢኖር ግን በላጭና የተሻለ ነው። መሕረም የሚያስፈልገው ራቅ ካለ ቦታ የሚመጡ እህቶች ነው። ሰባት ሴቶች፣ አምስት ሴቶች እያሉ ቁጥር መገደብም ደሊል የለው። በርካታ እህቶች በየጊዜው ሰባት ነን ለሐጅ ለዑምራ መሄድ እንችላለን እያሉ ይጠይቃል። ሴቶች ሰባትም ይሁኑ 70ም ይሁኑ 700 ይሁኑ መሕረም የሚያስፈልገው ርቀት እስከሆነ ድረስ ተሰብስበው ለብቻቸው መሄድ አይችሉም፣ ከእያንዳንዷ ሴት ጋር መሕረም ከሌላት በስተቀር። የቁጥር መብዛት መሕረም ሊሆን አይችልም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. أما بعد، ይህ ክፍል 52 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። የዛሬ ጥያቄዎችን ከመመለሴ በፊት የተወሰኑ ማሳሰቢያዎች አሉ። እነሆ ካሁን ቀደም ከአንድም ሁለቴ ተመሳሳይ ማሳሰቢያዎች ተሰጥተዋል። ጥያቄዎች ከመቼውም በላይ የበዙና እየተከማቹ ስለሆነ አልተመለሰልኝም እያላችሁ ጥያቄዎቻችሁን እየሰበሰቡና የረተቡ የሚልኩ ወገኖቻችሁን በትዕግስት እንድትጠብቁ፣ እንደዚሁ ደግሞ አንድ ሰው በአንድ ጊዜ ከሁለት በላይ ጥያቄ እንዳይልክ፣ የሚላኩ ጥያቄዎችም ግልጽ በሆነ ጽሑፍ እንዲሆን ማሳሰቢያ ንገርልን ተብያለሁ። በመሰረቱ ይሄ ፕሮግራም የተጀመረው ግሩፖች ላይ በቀጥታ ጥያቄ የጠይቁ የነበሩ ሰዎችን በተናጠል ማስተናገዱ ስለከበደ ተማሪዎች ከተማሯቸው ትምህርቶች ውስጥ የሚፈጠሩባቸውና ተያያዥ የሆኑ ጥያቄዎችን ለመመለስ ነበር። ሰዎች ናቸው እጅጉኑ ያሰፉትና ስልኮችን የበተኑት። ከዛ በኋላም በግላቸው ኦዲዮውን ዩቲዩብ ላይ፣ ፌስቡክ ላይ የሚለቁ አልፎ ሁሉ ጥያቄዎችን እየሰሙ ገልብጠው ጽፈው በግላቸው ጥረት ነሽር የሚያደርጉ ወንድሞች አሉ። አላህ ኸይር ጀዛቸውን ይክፈላቸው። አንዳንዴ ተገቢ ባልሆነ መልኩ ከፈትዋም ይሁን ከሌላ ኦዲዮዎች ጋር ምስሎችን ያቀናበሩ የሚያስገቡ ሰዎች እንዳሉም ተነግሮኛል። ነፍስ ያለውን ነገር ፎቶ ማስገባቱ ተገቢና አስፈላጊ አይደለም። ይሄን ለይተው የማያውቁ እንዲህ አይነት ስህተቶች ያሉበትንም ስራ ጭምር የኛ አድርገው የሚናገሩ ሰዎች አሉ። ብዙ ሰዎች በግላቸው ጥረት አድርገው የሚያሰራጩበት ሁኔታ አለ። ማንኛውንም ሰው ኸይር አትስሩ ብሎ አንከለከልም። ወላኪን ዲኑን በጠበቀ መልኩ ሊሆን ይገባዋል። ወደ ጥያቄዎች መልስ እንመለስ። ከዛሬ ጥያቄዎች የመጀመሪያው የባለቤቴ እናት ሶላት አይሰግዱም። የማይሰግዱበት ምክንያት ምንም አይነት ቁርአን ማንበብ አይችሉም። ባለቤቴም ብዙ ደከመ፣ ግን እሺ አላሉትም። ምን ማድረግ አለብን የሚል ጥያቄ ነው። ሶላት መስገድ የእያንዳንዱ ሙስሊም ግዴታ ነው። በህይወት እስካለ ድረስ፣ አቅሉ ከራሱ ጋር እስካለ ድረስ ማንኛውም ሰው በየትኛውም ሁኔታ ላይ ሶላትን ሊተው አይገባም። ሶላትን መስገዱ ዋጅብና በየትኛውም መልኩ የማይቀር ዋጅብና ግዴታ ከሆነ ሶላት ለመስገድ የሚያስፈልጉ ነገሮችን ማሟላትም ግዴታ። ውዱእ ማድረግ የሶላት ሸርጥ ነው። ለውዱእ የሚያስፈልገን ውሃ ማግኘት የእያንዳንዱ ሰጋጅ ግዴታ ነው። ሶላት ለመስገድ አውራ መሰተር ግዴታ ሸርጥ ነው። ይህን ግዴታና ሸርጥ ለማሟላት አውራን ሊሰትር የሚችል ልብስ ማዘጋጀትና መግዛት ግዴታ ነው። ሶላት ስንሰግድ ፋቲሓ መቅራት፣ አተሕያቱ መቅራት ዋጅብና ግዴታ ነው።
ፋቲሓን መቅራት የማይችል ሰው አቅሙ የሚፈቅደውን ሁሉ አድርጎ በሀገሩ የሚያስቀራው ሰው ከሌለ ተሰዶ ሁሉ፣ በነፃ የሚያስቀራው ሰው ከሌለ ገንዘብ ከፍሎ ሁሉ ፋቲሓን መቅራት ግዴታ ይሆንበታል። ያለ ፋቲሓ ሶላት የለም ተብላ። ሆኖም በልጅነቱ ፋቲሓን ያልቀራና ሶላት ውስጥ ግዴታ የሆኑ እንደ ተሕያቱ ያሉ ዚክሮችን፣ ውዳሴዎችን መሐፈዝ ያልቻለ ሰው፣ እንደዚሁ ደግሞ አዲስ የሰለመ ሰው ለመማር ጥረት ከማድረግ ጋር ፋቲሓን እስኪሐፍዝና እስኪለምድ ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያለ በፋቲሓ ፋንታ ጌታውን ማናገርና ዚክር ማለት ይችላል። ይሄንንም በቀላሉ መሐፈዝ ያልቻለ ሰው ከመሞከር ጋር በቀጣይ ለመቻል ጥረት ከማድረግ ጋር ፋቲሓ መቅራት የሚቻልበትን ጊዜ ያክል ዝም ብሎም ቢሆን ቆሞ ከዛ በኋላ ሩኩዕ ያደርጋል። ሩኩዕ ላይ የሚባለው ቀላል ዚክር ነው፣ ለማንም አይከብድም። ቢያንስ አንድ ጊዜ ሱብሓነ ረቢየል ዐዚም ማለት ነው። ከሩኩዕ ሲነሱ የሚባለው አይከብድም፣ ሰሚዐ አላሁ ሊመን ሐሚደ። ወሀከዛ ስጁድ ላይ የሚባለው በስጁድ መሃል የሚባለውም ቀለል ቀለል ያሉ ቃላቶች ናቸው። ሌላ የሚከብደው አተሕያቱ ነው። ያልቻለ ሰው አተሕያቱ ለመቅራት የሚወስደውን ያክል ጊዜ ቁጭ ብሎ ማሰላመት ይችላል። ቤተሰቦች በሙሉ የአቅማቸውን ካደረጉና ከተረባረቡ ቢያንስ እንኳ በየቀኑ አንዳንድ ቃል ብቻ ካስተማሯት ችግሩ ሊቀረፍ ይችላልና ባለቤት ብቻ ሳይሆን አንቺ ብቻ ሳትሆኚ ዘመድና ቤተሰብ በሙሉ ጎረቤትም ጭምር ሕፃን አዋቂውም በተራ ተራ ቀስ ያደረጉ ሊያስተምሯት ይገባል። ምንም ቁርአን መቅራት አልችልም ተብሎ ሶላት አይተውም። የሚቻለው ያክል ይደረጋል። ካልተቻለ በአካል የሚደረጉ ሩኩዖች፣ ስጁዶች ከፋቲሓ ውጭ ያሉ ቀላል የሚባሉ ሱብሓነላህ፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል አዕላ፣ ረቢ እግፊር ሊ ኢላ ገይሪ ዛሊክ መባል አለበት። ምክንያቱም አላህ ተባረከ ወተዓላ ፈተቁላህ መስተጣዕቱም ነው ያለ፣ የቻላችሁትን ያክል አላህን ፍሩ ነው ያለ። ነቢም በሐዲታቸው አንድ ነገር ካዘዝኳችሁ የቻላችሁትን ያክል አድርጉ ብለዋል። መቅራት አልችልም ተብሎ ሌሎች የሚቻሉ ነገሮች አይተውም። አንዳንዶች ወላጆች ያላስተማሩኝም ብለው እነሱ ላይ ያማረሩ ሶላት የሚተውበት አጋጣሚ አለ። ይሄ በቂ ምክንያት አይደለም። እነሱ ባለማስተማራቸው ዑዝር ከሌላቸው አላህ የሚተሳሰባቸው አላህ ነው። እያንዳንዱ ሰው ነፍሱን ለማዳን ጥረት ሊያደርግ ይገባዋል። ወሀከዛ ወላጆችም ከዚህ ትምህርት ወስደው ልጆቻቸውን ከወዲሁ የሶላት አሰጋገድን፣ ሶላት ውስጥ የሚባሉ የሚደረጉ ዱዓዎችን፣ ዝክሮችን ሊያስተምሯቸው ይገባል። ሌላኛው ጥያቄ የምሰራው ሹፍርና ነው። አሰሪዎቼ ካፊሮች ናቸው። መስጂድ ለመሄድ ስለማይፈቅዱልኝ የምሰግደው እቤት ነው። ሶላቴ እንዴት ይታያል የሚል ጥያቄ ነው። ተመሳሳይ ጥያቄ ካሁን ቀደም ተመልሷል። ሶላትን በጀማዓ መስገድ ዋጅብና ግዴታ ነው። ሸሪዓ የሚቀበለው ምክንያት ሳይኖረው ቤት የሚሰግድ ሰው ወንጀለኛ ነው። መስጂድ ሄዶ በመስገድ ያገኘው የነበረው 27 አጅርም ይቀርበታል። ካፍር የሆኑ አሰሪዎች አለመፍቀዳቸው በቂ ዑዝር አይደለም፣ ስራውን መቀየር እስከተቻለ ድረስ። ነገር ግን የዕለት ጉርሻውን የማያገኝ ሰው ለሶላተል ጀማዓ ብሎ ዛሬውኑ ይሄን ስራ ጥሎ ቢወጣ እሱም ምናልባት የቤተሰብ ኃላፊ ከሆነ ቤተሰቦቹም ለከፍተኛ ችግርና ለረሃብ የሚጋለጡ ከሆነ ከእንዲህ አይነቱ ቤት ለመውጣትና ስራ ለመቀየር ጥረት ከማድረግ ጋር ሶላተል ጀማዓ መስገድ የሚችልበት የስራ ሁኔታ እስኪመቻችለት ድረስ ቤት ቢሰግድ ችግር የለውም ይባላል። ወላክን ይሄን ሁኔታውን ወዶ በቋሚነት ሁሌ እቤት መስገድ ተገቢ አይደለም። ነቢያችን ሰላቱ ወሰላም አዛን ተብሎ ሶላት ኢቃም ተደርጎ እኔን ተክቶ የሚያሰግድ ሰው መድቤ ከዛም በኋላ ከኔ ጋር የተወሰኑ ሰዎችን እንጨት አስሸክሜ ሶላተል ጀማዓ የማይሰግዱ ሰዎችን ቤት ሄጄ ማቃጠል አሰብኩኝ ብላ እንዳያቃጥሉ የከለከላቸው ነገር ቢኖር ሶላተል ጀማዓ ማይወጅብባቸው ወንጀለኛ ያልሆኑ ህፃናትና ሴቶች ቤት ውስጥ መኖራቸው ነው እንዳያቃጥሉ የከለከላቸው። አይኑ እውር የሆነ ሰው ወደ ነቢዩ መጥቶ ቤቱ ሩቅ እንደሆነ የሚመራው ሰው እንደሌለ ነግሯቸው ሶላተል ጀማዓ ትቶ ቤት መስገድ ይፈቀድለት እንደሆነ ሲጠይቃቸው አዛን እስከሰማ ድረስ መተህ ስገድ ብለውታል። ሆኖም ቤት ወይም ስራ ልትቀይር ይገባሃል። ይህን እስክታስተካከል ድረስ ምንም አይነት አማራጭ ከሌለ የዕለት ጉርሻህም ከዚህ ጋር የተያያዘ ከሆነ እስኪመቻች ድረስ ቤት ብትሰግድ ችግር አይኖርም።
ወዲያውኑ ስራውን ጥሎ መውጣት የሚቻልበት ሁኔታ ካለ ወዲያውኑ ሌላ ስራ መቀየርና ሶላትን በጀማዓ መስገድ ግዴታ ይሆናል። ሌላኛው ጥያቄ የወሊድ ደም በ15 ቀን ቢያልቅ 40 ቀን ሳይሞላው መስገድ ይቻላል ወይ የሚል ጥያቄ ነው። አብዛኛውን ጊዜ የወሊድ ደም ለ40 ቀን ነው የሚፈሰው። አንዳንዴ እስከ 30 ቀን ሊቆይ ይችላል። ወላክን ከ40 ቀን በታች በ15ም ቀን ይሁን በ20ም ቀን ይሁን በ10ም ቀን ይሁን በሳምንትም ይሁን የወሊድ ደም ቀጥ ብሎ ከቆመ ሶላት መስገድ፣ ሌሎችንም በደም መፍሰስ ምክንያት የተከለከሉ ነገሮችን ማድረግ ትችላለች። ይሄም ቀደምት የዲን ሊቃውንት አራቱን የፊቅህ አይማዎችን ጨምሮ ኡማዎች የተስማሙበት ጉዳይ እንደሆነ አልኢማሙ ትርሚዚ ረሒመሁላህ ተዓላ ገልጸዋል። ኢዘን ከወሊድ በኋላ በየትኛውም ቀን ላይ ደሙ ከቆመላት ታጥባ መስገድና መጾም ትችላለች። ሌሎችም በወሊድ ደም ምክንያት የተፈቀዱ ነገሮችን ማድረግ ከፈለገች ይፈቀዳል። ሌላኛው ጥያቄ የዘካን ገንዘብ ለየቲሞች ወይም ለማንኛውም ኸይር ስራ መስጠት ይቻላል ወይ የሚል ጥያቄ ነው። ዘካ ለእነማን እንደሚሰጥ አላህ ተባረከ ወተዓላ በተከበረው ቃሉ ሱረቱ ተውባ ቁጥር 30 ላይ ነግሮናል። ኢነመ ሰደቃቱ ሊልፉቀራ ብሎ ገድቦታል፣ ለስምንት አይነት ሰዎች እንደሚሰጥ። ነቢዩም በሐዲሶቻቸው ዘካ የሚገባቸውና ማይገባቸው ሰዎችን ገልጸዋል። ጤነኛ የሆነ አቅም ያለው ስራ መስራት የሚችል ሰው ከዘካ ድርሻ የለውም ብለዋል። የቲምን በተመለከተ ብዙ ሰዎች ይሳሳታል። የቲም በመሆኑ ብቻ ዘካ አይገባው። የቲም ሆኖ ድሃ ከሆነ ነው ዘካ የሚገባው። አባቱ ሲሞት ወይም ማንኛውም ዘመዱ ሲሞት የወረሰው ሀብት ካለው አሊያ ደግሞ በአባቱ መሞት ምክንያት ሰዎች ረድተውት በቂ መተዳደሪያና መኖሪያ ካላቸው የቲሞች ወላጅ ስለሞተባቸው የቲም ስለሆኑ ብቻ ዘካ አይገባቸው። የቲምም ይሁን አይሁን ድሃ ከሆነ አቅመ ደካማ ከሆነ ዘካ ይሰጠዋል። ለኸይር ስራ ማዋልን በተመለከተ ዘካ የምስኪኖች የአቅመ ደካሞችና ዕዳቸውን መክፈል ያቃታቸው ሰዎች ሐቅ ነው። በተረፈ ኸይር ስራ ለሚባሉ ለመስጂድ፣ ለመድረሳ እንዲሁ ለተለያዩ በጎ አድራጎት ስራዎች ዘካን ማዋል አይቻልም። ማህበረሰቡ ውስጥ የተቸገሩ በዘካ እንጂ በዘካና መሰል መንገዶች እንጂ ወጪያቸውን መሸፈን የማይችሉ ብዙ አይነት ሰዎች አሉ። ዘካ ተሰብስቦ መስጂድ ከተሰራበት፣ መድረሳዎች ከተቋቋሙበት ድሃዎች ችግር ላይ ይወድቃሉ። መስጂድ ሀብታምም ድሃም ነው የሚጠቀምበት። መድረሳም እንደዚሁ የሀብታምም የድሃም ልጅ ነው የሚማርበት። ሆኖም ማህበረሰቡ ባለሀብቶቹ ተባብረው ሊሰሩ ይገባቸዋል። ዘካ ግን ቁርአን ላይ ሐስር ተደርጎ በተነገረው መሰረት ለአቅመ ደካሞች፣ ለድሆች እንደዚሁ ሱረቱ አተውባ ቁጥር 60 ላይ ለተጠቀሱ አይነት ሰዎች ብቻ ነው ሊሰጥ የሚገባው። ለምሳሌ ኢብኑ ሰቢል፣ አልሙጃሂድ ፊ ሰቢልላህ፣ አልሙአለፈቱ ቁሉብሁም ኢላ ገይሪ ዛሊክ ናቸው። ለመስጂድ ይቻላል አይቻልም በተወሰነ መልኩ ቀጠን ያለ ኺላፍ ቢኖርበትም ራጂሑ አይቻልም የሚለው ነው። ሌላኛው ጥያቄ ባለቤቴ ሐጅ ማድረግ አይፈልግም፣ እሱ መካ አድርሶኝ ከጓደኞቼ ጋር ሐጅ ማድረግ እችላለሁ ወይ የሚል ጥያቄ ነው። ነዓም፣ ለሴት ልጅ መሕረም የሚያስፈልገው በዋነኝነት ወደ መካ ለሚደረገው ጉዞ ነው። ከመሕረሟ ጋር መካ ከደረሰች ሴት ልጅ አብሮ ቢያደርጉ የተሻለ ነው ከመሕረሟ ጋር። መሕረሟ ከእሷ ጋር አብሮ ማድረግ ካልቻለ ሐጅ ከሚያደርጉ የአላህ ባሮች ጋር አብሮ ማድረግ ይቻላል። ከሚና ወደ አረፋ ወደ ሙዝደሊፋ መጓዝ መሕረም የሚያስፈልገው ርቀት አይደለም፣ ሰፈር አይደለም። ሰፈር ከሆነ ነው ከሴት ልጅ አብሯት መሕረም መኖሩ ግዴታን የሚባል። ሐጅ የሚደረግባቸው ቦታዎች ከመካ ዙሪያ ነው ያሉት፣ ቅርብ ናቸው፣ እንደ ሰፈር አይቆጠሩም። ለብቻዋን ብትጓዝ ሐጅ ከሚያደርጉ ሰዎች ውስጥ ጓደኞች፣ ዘመዶች ኖረዋት እህቶች ኖረዋት አብራን ብትጓዝ ምንም ችግር የለም። በተለይ ባለንበት ጊዜ መንገዱ በሙሉ 24 ሰዓት በሰው የተሞላ ነው። ኢነማ ጥንቃቄ የሚያስፈልገው መሕረም የሚያስፈልገው ከመካ ውጭ ያሉ ሴቶች ወደ መካ ሲጓዙ ነው። ለእነሱ አጅነቢ ያልሆነ ወንድ መሕረም ሊኖራቸው የሚገባ። ሌላኛው ጥያቄ ሴት ልጅ ከመካ ኢሕራም አድርጋ ከጀማዓ ጋር ሆና ሐጅ መስራት ትችላለችን የሚል ጥያቄ ነው። ከላይኛው ጥያቄ ጋር መልሶም እዛው ላይ የተጠቀሰው ነው። ከጀማዓም ጋር ይሆን ለብቻዋ ማድረግ ትችላለች።
7 ሴት 5 ሴት ያሉ የሚገድቡት ነገር ደሊል የለው። ሌላኛው ጥያቄ ሐጅ ለሰራ ሰው እርድ ዋጅብ የሚሆንበት መቼ ነው የሚል ጥያቄ ነው። የተወሰኑ ሰዎች ላይ ነው እርድ ግዴታ የሚሆን፣ ወይላ ሐጅና ዑምራ ያደረገ ሰው ሁሉ እርድ ወጅብበታል አይባልም። አንዳንዴ ስህተት በመፈጸም ምክንያት፣ ሌላ ጊዜ ዋጅብን በመተው ምክንያት፣ ሌላ ጊዜ ተመቱዕ ወይም ቂራን በማድረግ ምክንያት፣ አንዳንድ ጊዜ ደግሞ የጀመሩትን ሐጅ መከመል መጨረስ ባለመቻል ምክንያት እርድ ሊወጅብ ይችላል። ከዚህ ውጪ እርድ የሚወጅብበት ሁኔታ የለም። አንደኛው ኢሕራም ላይ ላለ ሰው የተከለከሉ ነገሮችን ማድረግ፣ ሁለተኛው ሐጅ ወይም ዑምራ ላይ ዋጅብ የሆኑ ነገሮችን መተው፣ ሶስተኛው ተመቱዕ ወይም ቂራን ማድረግ ሐጅና ዑምራን በአንድ ጉዞ በማጠናቀቅ ምክንያት ሲሆን፣ ሌላኛው ሐጅን ነይቶ ሐርሞ ጉዞ ከጀመሩ በኋላ ወደ መካ ሳይደርሱ ቢቀሩ፣ አሊያ ደግሞ አረፋ መቆምና ከዛ በኋላ ያሉ ነገሮችን ማድረግ ባይችል አንድ ሰው እርድ ይጠበቅበታል። ሐጅና ዑምራ ላይ ኢሕራም ላይ ላለ ሰው ከተከለከሉ ነገሮች መሃል አንዱ ለምሳሌ ለወንዶች በሰውነት ቅርጽ የተዘጋጁ ልብሶችን ማድረግን፣ እንደዚሁ ፀጉርን መላጨት፣ ጥፍርን መቁረጥን ሆን ብሎና አውቆ እንደዚህ መሰል የሆኑ የተከለከሉ ነገሮችን ያደረገ ሰው እርድ ይጠበቅበታል። ወከዛሊክ ከሐጅ ግዴታዎች አንዱ ከሚቃት መሐረም፣ ከሚቃት መሐረምን የተወሰው እርድ ይወጅብበታል። እንደዚሁ በአንድ ጉዞ ሐጅንም ዑምራንም አንድ ላይ ነይቶ መሃል ላይ ከኢሕራሙ ሳይፈታ አጣምሮ ያደረገ ሰው እርድ ይወጅብበታል። አሊያ ደግሞ የሐጅ ወር ከገባ በኋላ ሐጅና ዑምራን ማድረግ አስቦ ዑምራውን አጠናቆ መሃል ላይ ከኢሕራሙ ተፈቶ በኢሕራም ምክንያት የተከለከሉ ነገሮች ሲያደርግና ሲጠቀም ቆይቶ ከዛ ስምንተኛው ቀን ላይ ካለበት ሐጅን ነይቶ ሐጅ ያደረገ ሰው ተመቱዕ አድርጓልና እርድ ይወጅብበታል። ወሀከዛ ከሐረሙ በኋላ መካ ደርሶ ሐጅ ማድረግ የተከለከለ ሰው፣ የታገደ ሰው፣ አሊያ ደግሞ ዘጠነኛው ዕለት የውም አረፋ ላይ በቀኑም ይሁን በማታው ክፍለ ጊዜ አረፋ ደርሶ ሳይቆም የአስረኛው ቀን ጎህ የቀደደበት ሰው ሐጅ አልፎታልና እርድ ይጠበቅበታል። እነዚህ ሁኔታዎች ላይ የሚታረደው አንድ በግ አሊያ ደግሞ ለሰባት ሰው አንድ ግመል ወይም አንድ ከብት ነው። ሌላኛው ጥያቄ እኔ ያለሁት መካ ሐዋሊ የሚባል ልዩ ቦታ ነው። ትክክለኛው ሐዋሊ ነው። ከአሰሪዬ ጋር አብረን ሐጅ ልናደርግ ነበረ። አሰሪዬ በስምንተኛው ቀን ሚና ሄዶ ማደሩ ችግር የለውም፣ ዛሕማ ከሆነ ከቤታችሁ ወደ አረፋ ሂዱ ይቻላል አለችኝ። ትክክል ነውን? የሚል ጥያቄ ነው። ስምንተኛው ቀን ረፋድ ላይ ዙህር አካባቢ ላይ ሚና መሄድ እዛ ውሎ ማደር ከሐጅ ሱናዎች መሃል አንዱ ነው። ዋጅብና ግዴታ አይደለም። ያደረገው ሰው የተሻለ አጅር ያገኛል። ስምንተኛው ቀን ላይ ሚና ሄዶ ማምሸትና ማደርን የተወ ዘጠነኛው ቀን ላይ ቀጥታ ወደ አረፋ የሄደ ሰው ግዴታውን ተወጥቷል። በመሆኑም አሰሪዎች እንዳሉት ስምንተኛው ቀን ላይ ሚና በመሄድ ምክንያት የምትቸገሩ ከሆነ ስምንተኛውን ቀን ቤታችሁ አድራችሁ ዘጠነኛው ቀን ላይ ቀጥታ ወደ አረፋ መሄድ ይቻላል። ወላከን የሱናው አጅር ይቀንሳል። ይህ ማለት ግን ሐጁን ያበላሻል ማለት አይደለም። ከዚሁ ተያይዞ ከአረፋ ከተመለሰን እቤት መተን በእያንዳንዱ ቀን እየሄደን ጠጠር መወርወር ይቻላልን? ከተቻለ በላጩ ጀመራት ላይ መቀመጡ ነው ወይስ ወደ ቤት መምጣቱ የሚል ጥያቄ ነው። አረፋ ተውሎ ማታው ሙዝደሊፋ ታድሮ በማግስቱ አስረኛው ቀን ላይ የዒዱ ቀን ላይ ወደ ሚና ይኬዳል። ሚና ላይ ጠጠር ተወርውሮ ሀዲ ያለበት ሰው ሀዲዩን አርዶ ከዛ በኋላ ሁሉም ፀጉሩን ለወንዶች ላጭቶ ወይም አሳጥሮ ሴቶችም አሳጥረው ወደ ካዕባ መስጂድ አልሐራም ተመልሶ ጠዋፍ ማድረግ የቻለ ሰው ጠዋፍ አድርጎ እዛው ዙህር ሰግዶ ወደ ሚና መመለስ የተሻለና በላጭ ነው። በዛ ቀን ጠዋፍ ማድረግ ያልቻለና የከበደው ሰው የዒድ ቀን ብቸኛውን ጀምራ ጠጠር ከወረወረ፣ እርድ ያለበት ሰው ካረደ፣ የሌለበት ሰው ፀጉሩን ካሳጠረ ወይም ከላጨ በኋላ ቀጣይ 3 ቀኖችን ሚና መዋሉ ሱና ነው። ዋጅብና ግዴታ የሚሆነው ማደሩ ነው። ማደር የሚለው ፀሐይ ከጠለቀችበት ጊዜ ጀምሮ ጎህ እስኪቀድ ድረስ ማለት አይደለም። ዋጅቡና ግዴታ እነማ ሙዕዘመ ለይልን የሌሊቱን አብዛኛውን ክፍል እዛ ማሳለፍ ማለት ነው። ሆኖም አያመ ተሽሪቅን ሚና ሙሉን ውሎ ማደር ያልቻለ ሰው በቀኑ ክፍለ ጊዜ ወደ ሐረም አካባቢ ወደ ቤቶች በመመለስ ቢያርፍና ቤተሰቦቹን ቢዘይር ችግር የለም። ማታም ላይ ቢሆን ደርሶ ቢመለስ ችግር የለም። ወላኪን ከእኩለ ሌሊት በፊት ተመልሶ የሌሊቱን አብዛኛውን ሚና ማሳለፍ ግዴታ ነው። ሌላኛው ጥያቄ እኔ ያለሁት ጅዳ ነው። ሐጅ ከመግባቱ ቀድሜ ወደ መካ ለመምጣት አስቤ ነበረ። እንደመጣሁም ዑምራ አድርጌ ሐጅ ሲደርስ ሐጅን ለመስራት ፈልጌ ነበረ። ድጋሜ ኢሕራም ማድረግ አለብኝ ወይ? እስከ ሐጅ መካ ነው የምቆየው የሚል ጥያቄ ነው። የሸዋል ወር ከገባበት ጊዜ ጀምሮ ሐጅን አስቦ መካ የሚጓዝ ሰው በሙሉ ሚቃት ሲደርስ ሐርሞ ማለፍ ግዴታ ይሆንበታል። ሐጅን ዑምራን ከማሰብ ጋር ሚቃትን ረግጦ ማለፍ ትልቅ ወንጀል ነው። ተመልሶ ከዛው መሐረም ያልቻለ ሰውም እርድ ይወጅብበታል። ማረድ ያልቻለ ሰው 10 ቀን መጾም ግዴታ ይሆንበታል። 3ቱን ሐጅ ከማለቁ በፊት 7ቱን ከሐጅ በኋላ። ብዙ ሰዎች ሰሞኑን የሚያነሱት ተመሳሳይ ጥያቄ አለ። ፍተሻ ከመጀመሩ በፊት መካ መግባት እንፈልጋለን፣ የኢሕራም ልብስ ከለበሰን ማለፍ ስለማይሰጡን በክት በ normal ልብሳችን ዝም ብለን ማለፍ እንፈልጋለን የሚሉ ሰዎች አሉ። ይህ ድርጊት በአንደኛ ደረጃ አላህን የሚያስቆጣ ወንጀለኛ የሚያስደርግ ድርጊት ነው። ሐጅና ዑምራን ያሰበ ሰው ሚቃትን ሳይሐርም ማለፍ አይፈቀድለትም። ለመካ ክብር አለ፣ ለካዕባ ክብር አለ። የካዕባ የመካ ክብር ሐጅና ዑምራን የሚፈልግ ሰው ሚቃት ሲደርስ ልብሱን አውልቆ የኢሕራም ልብስ ለብሶ ሐርሞ መግባቱን ይሄን የሸሪዓ ህግ መጣስ ተገቢ አይደለም። በአንድ በኩል አጅር ለማግኘት የሞከሩ በሌላ በኩል ወንጀለኛ መሆን፣ ጭራሽ ደግሞ በክት ልብሳቸውም ቢሆን ሳይሐርሙም ያልፏል። ይሄ ሁለት ጥፋት ነው። ሚቃት ሲደርሱ ልብስ አውልቆ የኢሕራምን ፎጣ ማድረግ፣ ለሴቶችም ኒቃባቸውን አውልቀው በሒጃባቸው በጠረሓቸው ፊታቸውን መሸፈን፣ ጓንታቸውንም አውልቀው እጃቸውን ካባያቸው ከጀልባባቸው ስር ማድረግ ግዴታቸው። ይሄን ሳያደርጉ ማለፍ አንድ ወንጀል ነው። ይሄን እንኳን ማድረግ ባይቻል ባሉበት ልብስ ሆኖ ሚቃት ሲደርሱ ኢሕራም ውስጥ መግባትና መሐረም ግዴታ ነው። እንደዚሁ ደግሞ ያለ ተስሪህ ሐጅ ማድረግን በተመለከተ ብዙ ሰዎች ጥያቄ ያነሳሉ። ማንኛውም ሰው በመጀመሪያ ደረጃ ተረጋግቶ ዒባዳ ለማድረግና ለራሱ ደህንነት ሲል ተስሪህ ይዞ ሐጅ ሊያደርግ ይገባዋል። የሐጅ ፈቃድ ሳይኖረው ተስሪህ ሳይይዝ ሐጅ ማድረግ ብዙ አደጋዎች አሉት። ራስም ላይ ሌሎችም ላይ ችግር ያስከትላል። እንደዚሁ ደግሞ ያለ ተስሪህ ሲሄዱ ከሐረሙ በኋላ መያዝ ከሐጅ አንጻርም የሚያስከትለው ሌላ ኃላፊነት አለ። ብዙ ሰዎች ይሄን አያውቁም። ከሐረሙ በኋላ ተያዝኩኝ ብለው ይመለሳሉ። ከዛ በኋላ ለሐጅ ኢሕራም ውስጥ ለገባ ሰው የሚከለከሉ ነገሮችን ሁሉ ያደርጉ ይቆያል። ሐጅና ዑምራ ኢሕራም ውስጥ የገባ ሰው ሐጅና ዑምራውን ማሟላት ግዴታ ይሆንበታል። አላህ በተከበረው ቃሉ وأتموا الحج والعمرة لله ብሏል። ከአሁን ቀደም ያደረገም ሰው ይሁን ለመጀመሪያ ጊዜ የሚያደርግም ሰው ይሁን ሐጅና ዑምራን ከሐረሙ በኋላ ሳያጠናቅቁት መተው አይቻልም። ሊያዙ እንደሚችሉ እያወቁ ያለ ተስሪህ መሄድ፣ ደርሰው ሐጅና ዑምራውን ለማሳካት በዘመኑ እንደ ሸርጥ እየተቆጠረ ያለውን ተስሪህ ሳይዙ መሄድ፣ የተያዙ እንደሆነም ትተው ወደ ቤት በመመለስ ኢሕራም ላይ ላለ ሰው የሚከለከለን የተቃራኒ ጾታ ግንኙነት ማድረግ፣ ጥፍርን መቁረጥ፣ ሽቶ መቀባት፣ የክት ልብስ መልበስ፣ እነዚህ ሁሉ ስህተት ናቸው። መፍትሄው እንዲህ አይነት ችግር ያለበት ሰው አሞኝ ኢሕራሜን ላላጠናቅቅ እችላለሁ ብሎ የሚሰጋ ሰው ገና ሚቃት ላይ ኢሕራም ሲያደርግ لبيك اللهم حجا فإن حبسني حابس فمحلي حيث حبستني ሊል ይገባዋል። የሚፈልገውን የሐጅ የዑምራ አይነት ከገለጸ በኋላ የሆነ ችግር መጥቶ ከታገድኩኝ፣ መጨረስ ካልቻልኩኝ ከኢሕራም የሚወጣው ችግሩ የተከሰተበት ቦታ ላይ ነው ካለ ምንም አይኖርበትም። ይሄን ሳይል ነይቶ ይሄን ሳይል ሐርሞ ጉዞ የጀመረ ሰው ችግር ቢገጥመው አሊያ ቢያመው እርድ ይወጅብበታል። በቀጣይም ሐጁን ቀዳ ማውጣት ይወጅብበታል። ወሀከዛ ማንኛውም ሰው አንድ ሙስሊም መሪ የሚመራው ግዛት ውስጥ እስካለ ድረስ ሀገር ውስጥ ለሚኖሩ ሰዎች በጥቅሉ የወጡ ህጎችን አክብሮ መኖር አለበት። ህጉ ወንጀል እስካልሆነ ድረስ ህጉን አክብሮ በመልካም ታዞ መኖር አለበት። ተስሪሕ እንደ መስፈርት የተቀመጠበት ምክንያት ምንም ይሁን ምን በሀገሩ ያሉ ሙስሊሞችን የሚያስተዳድረው ባለስልጣን ይሄን ህግ ካወጣ እሱ በሚያስተዳድረው ሀገር ስር ያሉ ሰዎች በሙሉ ይህ ህግ ይመለከታቸዋል። ተስሪሕ እንደ ሸርጥ ከተቀመጠበት ምክንያት አንዱ የሑጃጆችን ቁጥር ከግምት ውስጥ ያደረገ መስተንግዶ ማረፊያ ለማዘጋጀት እንደሆነም ነው የሚነገረው። በመሆኑም ያለ ተስሪሕ በየትኛውም መልኩ ሐጅ ለማድረግ የሚሞክሩ ሰዎች ጥንቃቄ ሊያደርጉ ይገባቸዋል። ተስሪሕ ለማግኘት የሚያስፈልገውን ገንዘብ ማግኘት ካልቻሉ ሊመን እስተጣዐ ኢለይሂ ሰቢለን ተብሏልና አቅም የላቸውም። አቅም ሲያገኙ ተስሪሕ ገዝተው የሚያደርጉበትን ጊዜ ሊጠብቁ ይገባል። በየትኛውም መልኩ ከሸዋል በኋላ መካ የገባ ሰው ዑምራ አድርጎ መሀል ላይ ማረፍ ከፈለገ ዑምራውን አጠናቆ ኢሕራሙን ፈቶ በኢሕራም ምክንያት የተከለከሉ ነገሮችን ያደረገ መቆየት ይችላል። በዚህ መልኩ ከኢሕራሙ ተፈቶ ከቆየ ስምንተኛው ቀን ላይ ካረፈበት ቤትና ቦታ لبيك اللهم حجا ብሎ ወደ ሚና ማምራት ይችላል። ከኢሕራሙ ሳይፈታ የቆየ ሰው ቂራን ወይም ኢፍራድ ያደረገ ሰው ድጋሜ መሐረም አያስፈልገውም። እንደመጣ ዑምራ አድርጎ ኢሕራሙን ፈቶ ከነበረ ነው ድጋሜ መሐረም የሚያስፈልገው። ሌላኛው ጥያቄ እኔ የምኖረው ጅዳ ነው፣ ብቻዬ ሐጅ ማድረግ እችላለሁ ወይ የሚል ጥያቄ ነው። ከጅዳ ወደ መካ ለብቻሽ ከሾፌር ጋር ከሆነ የምትጓዢው አይቻልም። አንድ ወንድና አንድ ሴት መኪና ውስጥ በር ዘግተው መጓዛቸው አንድ ቤት ክፍል ውስጥ ዘግቶ እንደመቀመጥ ኸልዋን፣ ኸልዋን ደግሞ ነብዩ ከልክለዋል። አንድ ባዕድ ወንድ ከባዕድ ሴት ጋር ተነጥሎ አይቀመጥም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል። ወላክን የምትጓዢው በጋራ መጓጓዣ አውቶቡሶች ከሆነ አሊያ ደግሞ በቤት መኪናዎችም ሆኖ ከእናንተ ጋር ሌላ ታማኝ የሆነ ሰው ኖሮ ከሆነ መካ ከደረስሽ በኋላ ለብቻሽም ይሁን ሐጅ ከሚያደርጉ ሰዎች ጋር ብታደርጊ ችግር የለውም። ሌላኛው ጥያቄ በጉራጌ ክልል ላይ ለአረፋ የሚታረድ ከብት ማረጃ ቦታ ካመጡት በኋላ ሻኛውን ቀንዱንና ሁሉም ሰውነቱን እያሻሹ ተክቢራና ዱዓ ካደረጉበት በኋላ ነው የሚታረደው። ይህ ነገር በሸሪዓ እንዴት ይታያል? ሲታረድስ ምንድነው መባል ያለበት የሚል ጥያቄ ነው። ለአረፋ ማረድ ትልቅ የሆነ ዒባዳ ነው። በርካታ ዑለሞች ዘንድ ኡድሕያ ማረድ ዋጅብና ግዴታም ጭምር ነው። ማንኛውም ዒባዳ ዋጅብ የሚባል ተግባር አፈጻጸሙ ከነቢዩ የተወሰደ ሊሆን ይገባዋል። ነቢዩ ሰላቱ ወሰላም ኡድሕያ አርደዋል። ከሶላተል ዒድ ተመልሰው ኡድሕያ በምን መልኩ እንዳረዱ ሱናቸው ላይ ተነግሯል። ሲያርዱ እንስሳውን ጀርባውን ያሻሹ ዱዓ እንዳደረጉ በጀማዓም ይሁን ለብቻቸው እንስሳውን አቁመውት ተክቢር እንዳሉ ዕጣን እንዳጨሱ አልተነገረም። ከተቀደሰው የኡድሕያ ዒባዳ ጋር ቢድዓን ልናቀላቅልበት አይገባም። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሏል አላህ ተባረከ ወተዓላ። ከጌታው በሰላም መገናኘት የሚፈልግ ሰው አሊያ ደግሞ ከጌታው መገናኘት የሚያሳስበው የሚያስፈራው ሰው መልካም ስራ ይስራ፣ በአላህ ምንንም አያሻርክ ብሏል አላህ። አንድ ስራ መልካም ስራ ሊሆን የሚችለው ለአላህ ብቻ ተብሎ ሲደረግና ነቢ ባደረጉት መልኩ ሲሆን፣ ነቢዩ ኡድሕያን ሲያርዱ እንስሳውን አቁመው ሰዎች ከዙሪያው ከበውት የሚታረደውን እንስሳ ጀርባ እያሻሹ ተክቢር አላሉም፣ ዱዓ አላደረጉም። ተክቢር የሚባለው ሲታረድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡድሕያቸውን ሲያርዱ اللهم هذا منك وإليك بسم الله الله أكبر ብለዋል። ቢስሚላህ አላሁ አክበር የሚባለው ልክ ቢላዋው አንገቱ ላይ ሲያርፍና መቁረጥ ሲጀመር ነው። እንስሳው ተቆሞ አይደለም፣ በጀማዓም አይደለም የሚባለው። በመሆኑም እዚህ ላይ የተጠቀሰው እና መሰል ተግባሮች ቢድዓ ናቸው። ከቁርአንም ይሁን ከሐዲስ ከነቢዩ ተግባር ደሊል የላቸውም፣ ሊተው ይገባዋል። ቢድዓ በሙሉ ጥመት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይበቃናል። የእሳቸው ሱና ሲያርዱ ቢስሚላህ ወላሁ አክበር አላሁመ ሀዳ ሚንከ ወኢለይከ የሚል ነበር። ከዚህ ውጪ ከነቢዩ አልተገኘምና በዚሁ ልንብቃቃ ይገባናል። በምን መልኩ ነው የሚታረደው የሚለው እንስሳውን በተመለከተ በግራ ጎኑ ተጥሎ ፊቱ ወደ ቂብላ ሆኖ ነው የሚታረደው። የሚያርደውን ሰው በተመለከተ ጡንቻው ጠንካራ ሊሆንና ቢላዋ አያያዝን የሚችል ሰው ሊሆን፣ ድፍረት ያለው ሰው ሊሆን ይገባዋል። የሚታረድበት ቢላዋም ቀድሞ የተስተካከለ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ዘበሕቱም ፈአሕሲኑ الذبح ብለዋል። ስታርዱ አስተራረድን አሳምሩ ብለዋል። ፍርሃት ያለበት ሰው የተወሰነ ከቆረጠ በኋላ ጥሎ የሚሄድ አሊያ ደግሞ ጡንቻው ደካማ የሆነ ሰው ለረጅም ሰዓት እንስሳውን የቆረጠ የሚያሰቃይ ሰው ሊያርድ አይገባም። በጋጋታና በፍርሃት ሆነው ቢስሚላህ ሳይሉ የሚያርዱ ሰዎች አሉ። ቢስሚላህ በጭራሽ ሊተው አይገባም። ሌላኛው ጥያቄ ሀገር ያለሁኝ ለአቅመ አዳም ሳልደርስ በእኔው እድሜ የሚሆን ልጅ አደራ ብሎ ብር እኔ ላይ አስቀምጦ ነበረ። ሳልሰጠው ከሀገር ወጣሁኝ። አሁን እሱ እኔ ካለሁበት ሀገር መጥቷል። ብሩን መመለስ ግዴታ ይሆንብኛል ወይ የሚል ጥያቄ ነው። ይሄ ፈትዋ መጠየቅ የማያስፈልገው የተኛው ንጹህ ህሊናና ትንሽ ኢማን ያለው ሰው የሚያውቀው ጉዳይ ነው። የሰው ሐቅ ካለብን ከመሞታችን በፊት አኼራ የሶላታችንን፣ የጾማችንን፣ የሰደቃችንን አጅር ከመውሰዱ በፊት ልንሰጠው ይገባል። አይደለም ወዳሉበት ሀገር መጥቶ ሌላ ሀገር እንኳ ቢሆን፣ እሱ ያለው ሌላ ሀገር እንኳ ቢሆን ተሳፍሮ እሱን አፈላልጎ ማድረስ ግዴታ ነው። አማ እሱ ራሱ ከመጣ ፈጥኖ ወስደው ሊሰጡት ይገባል። እስካሁን በገንዘቡ እንዳይጠቀም ስላደረጉትም እሱን ይቅርታ መጠየቅ አስፈላጊና ተገቢ ነው። አላህ ተባረከ ወተዓላ ኢነላሃ የእሙሩኩም አን ቱአዱ አልአማናቲ ኢላ አህሊሃ ብሏል። አማናን አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሎናል። የአላህን ትእዛዝ ልናከብር ይገባናል። እስካሁን አቆይቼበት ሰው ምን ይለኛል እያሉ ሊፈሩ ይችላሉ። ሰው ምን ይለኛል ከማለት ይልቅ አላህ ምን ይለኛል ልንል ይገባናል። ሌላኛው ጥያቄ የ7 ወር ነፍሰ ጡር ነኝ። እናቴ ካልመጣሽ እያለችኝ ነው። አልመጣም ስላት ይከፋታል። ባለቤቴ በቅርቡ ተይዞ ሀገር ገብቷል። ባለቤቴና የእሱ ቤተሰቦች ልጁን ወልደሽ ህፃኑን ላኪው እያሉኝ ነው። ምን ይመክሩኛል የሚል ጥያቄ ነው። ሸሪዓችን ለአባት እናት ሐቅ እጅጉን ትልቅ ቦታ ሰጥቷል። ወሰይና ልኢንሳነ ቢዋሊደይሂ ኢሕሳናን ብሏል። የሰው ልጅን ለወላጆቹ በጎ እንዲሆን መክረነዋል ብሏል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳናን ብሏል። አላህ እሱን ብቻ እንድታመልኩ አዟል፣ ግዴታ አድርጓል። ለወላጆችም በጎ እንድትሆኑ አዟል፣ ግዴታ አድርጓል ብሏል። ዱንያ ላይ ሴት ልጅ ላይ እንደ አባት እናቶቿ የማንም ሐቅ የለባትም። ካገባች በኋላ የባሏ ሐቅ ከወላጆቿ ሐቅ ይበልጣል አይበልጥም? የዲን ሊቃውንት ዘንድ የሐሳብ ልዩነት ያለበት ጉዳይ ነው። ሆኖም ሴት ልጅ ወላጆቿን ልታስደስት ያዘዟት ሸሪዓ የሚፈቅደው ነገር እስከሆነ ድረስ እሺ ብላ ፈጥና ልታደርግ ይገባል። ከባሏ ሐቅ ጋር የተጋጨባትም እንደሆነ ችግሩን ለመፍታትና ለማስተካከል የምትችለውን ሁሉ ልታደርግ ይገባታል። እዚህ ጥያቄው ላይ የምንረዳው እናትሽ እንድትመጪ እንደምትፈልግ ባለቤትሽና ቤተሰቦቹ መምጣትሽ እንደማይፈልጉ ሁለት ሐቆች ከተጋጩ ሐቁ ይበልጥ ከባድ የሆነው ይቀደማል። እንደዚሁ ደግሞ የሁለቱም ምክንያት ይታያል። ባል በቂና ሸሪዓ የሚቀበለው ምክንያት ኖሮት ለተወሰነ ጊዜ እንድትቆይ ቢያዝና ቢጠይቅ ምንም ማለት አይደለም ይባላል። ወላኪን እሱ ከቤተሰቦቹ ጋር ሆኖ ልጅ ወልደሽ ላኪ አንቺ አትምጪ ብሎ ማዘዙ በተወሰነ መልኩ ተገቢ አይደለም። እሱ እንደ ወንድነቱ እንደ ባልነቱ ባለቤቱን ቤት አስቀምጦ ልጆቿን እንድታሳድግ ሊያደርግን የሚገባው እናትን እያለች እሷ አትምጪ ልጅ ወልደሽ ላኪ የሚል ከሆነ እዚህ ያልተጠቀሰ ይህ አባባሉና አካሄዱ ተገቢ ነው እንዲባል የሚያደርግ ምክንያት እስከሌለው ድረስ ወደ ሀገርሽ መግባትና የእናትሽንም የልጅሽንም የባለቤትሽንም ሐቅ መጠበቁ የተሻለ ነው። አላህ ኸይሩን ይግጠምሽ። ሌላኛው ጥያቄ አንዲት ሴት ነፍሰ ጡር ሆና ባሏ ቢፈታት ፍቹ ይጸድቃልን የሚል ጥያቄ ነው። ይሄ በተደጋጋሚ በተለያየ መልኩ የሚነሳ ጥያቄ ነው። ነፍሰ ጡር የሆነች ሴትን መፍታት አይቻልም የሚል ምንም አይነት ማስረጃ የለም። አንድ ባል ሚስቱ ነፍሰ ጡር ሆና ቢፈታት ፍቺው እንደሚጸድቅ ሁሉም ዑለሞች ተስማምተዋል። እንደውም ትክክለኛ የሱና አፈታት ከሚባሉ ሁለት መንገዶች አንዱ ነፍሰ ጡርነቷ በተረጋገጠበት ወቅት መፍታት ነው። እነማ መፍታት የሚከለከለው የወር አበባ ደም ላይ ካለች፣ ከወር አበባዋ ጠርታ ግብረ ስጋ ግንኙነት አድርገው ከሆነ፣ እንደዚሁ በአንድ ጊዜ ሁለትና ከዛ በላይ ነው መፍታት የሚከለከለው። እማ እርግዝናዋ ከተረጋገጠ ቢፈታ ችግር የለውም። እነማ የማይመከርበት ሁኔታ ነው ሊኖር የሚችለው። ገና እንዳረገዘች በሶስተኛና በአራተኛው ወር ቢፈታ ዒዳው ሊረዝምባትና ልትቸገር ትችላለች። አሊያ ደግሞ አንዳንዴ እርግዝናው መጨረሻ አካባቢ ላይ ቢፈታ እሱ ረጃዕቱ ማለት የሚችልበት ወቅት ጠቦ ሊቸገር ይችላል። ከዚህ አንጻር የማይመከርበት ሁኔታ ሊኖር ይችላል ይባላል እንጂ እርግዝና ላይ ሆና ብትፈታ አንዲት ሴት ፍቺው ይጸድቃል። ሌላኛው ጥያቄ ባለቤቴ ጋር በተለያየን በ15 ቀኔ አንድ ወንድ ለትዳር ጠየቀኝ። ዒዳ ላይ መኖሬን አላወቀም ነበረ። ዒዳ ላይ እንደሆንኩኝ ስነግረው ባለቤትሽ ከመለሰሽ የእሱ ነሽ፣ ካልመለሰሽ ግን ሌላ ሰው እንዳታገቢ እኔ አንቺን ማግባት ነው የምፈልገው ብሎ ቃል ገባልኝ። እኔም ወደ ባለቤቴ ካልተመለስኩኝ ልንጋባ ቃል ገባሁለት። ዒዳ ላይ ሆኜ ቃል መግባቴ እንዴት ይታያል የሚል ጥያቄ ነው። ከባሏ ጋር የተለያየችን ሴት ዒዳዋን ሳትጨርስ ለትዳር መጠየቅና መወሰን ሐራምና ወንጀል ነው፣ ክልክል ነው። አላህ ተባረከ ወተዓላ ወላ ትዋዒዱሁነ ሲረን ኢላ አን ተቁሉ ቀውለን ማዕሩፋ ብሎ ዒዳ ላይ ያሉ ሴቶችን አገባሻለሁ ብላችሁ ቃል አትግቡላቸው፣ ሌላ ሰው ይቀድመኛል ብላችሁ ፈርታችሁ በቀጥታ ሳይሆን በእጅ አዙር መጠቆም ካልሆነ በስተቀር ብሏል አላህ ተባረከ ወተዓላ። በግልጽ አገባሻለሁ ብሎ መናገሩ መስማማቱ ወንጀልና ክልክል ነው ዒዳ እስካላለቀ ድረስ። ነገር ግን በሌላ ሰው ልቀደም እችላለሁ ብሎ ከፈራ ዒዳ ስጨርሺ አሳውቂኝ፣ ያንቺን አይነት ሰው ባገኝ አልመልስም ኢላ ገይሪ ዛሊክ የሚሉ ቃላቶች ናቸው። ዒዳ ላይ ካለች ሴት ጋር ለመጋባት መስማማት ሁሉንም አይነት ዒዳ ያካትታል ወይስ ባል መመለስ የሚችልበትን ዒዳ ነው? በፊቅህ ሊቃውንት መሃል በተወሰነ መልኩ ኺላፍ አለበት። አብዛኞቹ ዑለሞች አንደኛና ሁለተኛ ተፈታ ባሏ ሊመልሳት የሚችል የሆነች ዒዳ ላይ ያለች ሴትንም ይሆን ሶስተኛ የፈታትና ሊመልሳት የማይችል የሆነች ዒዳ ላይ ያለችንም ሴት ያካትታል ሲሉ፣ አንዳንድ የዲን ሊቃውንት ሶስተኛ ፈቷት ከሆነ ዒዳ የቆጠረች ብትቆይም ሊመልሳት ስለማይችል ሶስተኛ ተፈታ ዒዳ ላይ ያለች ሴትን ግን ዒዳው ሳያልቅ ለማግባት ቢስማሙ ችግር የለውም ያሉበት ሁኔታ አለ። ላኪን የተሻለውና አብዛኞች የመረጡት በየትኛው መልኩ ዒዳ ላይ ያለችን ሴት ዒዳዋን ሳትጨርስ ለማግባት መወሰንና መስማማት ተገቢ አይደለም። አንዳንዴ ዒዳውን ሳትጨርስ ጨርሻለሁ እንድትል ሸይጣን ሊገፋፋት ሊያሳስታቸው ይችላል። ጠይብ ይሄ ወንጀልና ስህተት ከመሆኑ ጋር ባለማወቅ ወይም ነፍስ አሳስተው ዒዳ ላይ ያለች የተስማማ ሰው በዚሁ መቀጠል አለበት ወይስ ይከለከላል የሚለውን በተመለከተ የተወሰኑ ፉቃሃዎች ما بني على باطل فهو باطل፣ ውድቅና ስህተት ላይ የተመሰረተ ነገር ውድቅና ስህተት ነው ተቀባይነት የለውም ያሉበት ሁኔታ ቢኖርም ላክን አብዛኞቹ የዲን ሊቃውንቶች የመረጡትና ትክክለኛው ዒዳ ላይ ያለች መስማማታቸው ወንጀል ቢሆንም ኋላ ላይ ወደ ባሏ ካልተመለሰች ቢጋቡ ምንም ችግር የለውም። ለወንጀላቸው ብቻ ተውበት ማድረግ ይጠበቅባቸዋል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما ونعوذ بك اللهم من أن نضل أو نضل. ثم أما بعد። ይህ ክፍል 53 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ከዛሬ ጥያቄዎች የመጀመሪያው ባለ አራት ረክዓ ሶላት የሰገድኩኝ ሳለ ሁለት ረክዓ ከሰገድኩኝ በኋላ ከተሸሁድ በኋላ ያሉ ረክዓዎች ላይ ረስቼ ከፋቲሓ በኋላ የቁርአን ሱራ እጀምራለሁ። ከዛም መቅራት እንደሌለብኝ ሳስታውስ ከማቋርጠው ብዬ ጨርሼ እቀራለሁ። ይህ ድርጊቴ እንዴት ይታያል የሚል ጥያቄ ነው። በመሰረቱ ከፋቲሓ በኋላ የቁርአን አንቀጽ ወይም ሱራ የሚቀራው የመጀመሪያው ሁለት ረክዓዎች ላይ ነው። አንዳንዴ ከሁለተኛው በኋላ ያሉ ረክዓዎች ላይም ቢቀራ ችግር እንደሌለው የሚያሳዩ ሐዲሶች አሉ። በመሆኑም አንዳንዴ ሆን ተብሎ እንኳ ቢቀራ ችግር የለውም። ሌላኛው ጥያቄ አንዲት ሴት አዛን ብሎ ሳትሰግድ ቆይታ ሐይድ ከመጣባት ያንን ሶላት ቀዳ ማውጣት አለባትን የሚል ጥያቄ ነው። ሶላት ወቅት ከገባ በኋላ ሳትሰግድ ሐይዷ የመጣባት ሴት ኋላ ላይ ስትጠራ ነዓም ወቅቱ ገብቶ ሳለ ያልሰገደችውን ሶላት ቀዳ ማውጣት ይጠበቅባታል። ዙህር አዛን ካለ በኋላ የወር አበባ ደሟ ቢመጣ ለሶላት ተዘጋጅታ መስገድ የምትችልበት ያክል ጊዜ ካለፈ በኋላ ሐይዷ ቢመጣ ኋላ ላይ ስትጠራ ዙህር ሶላትን ቀዳ ልታወጣ ይገባታል። የሌሎች ሶላቶች ወቅት ላይም ቢሆን ይሄን ነው የምንለው። እንደዚሁ ደግሞ የዐስር ወቅት ከመውጣቱ ቀደም ብላ የጠራች ሴትም ዐስር ሶላትንም ከዐስር በፊት የነበረው ዙህርንም መስገድ ይጠበቅባታል። በመንገድና በመሰል ምክንያቶች አንድ ላይ ጀምዕ አድርጎ መስገድ የሚቻል ሶላቶችን ከሁለቱ የአንዱ ወቅት ላይ ከጠራች ሁለቱንም መስገድ ይጠበቅባታል። መግሪብ ከዒሻ ጀምዕ ይደረጋል። የዒሻ ወቅት ሳያልቅ ከጠራች መግሪብንም ዒሻንም ቀዳ ታወጣለች። ወከዛሊከ الظهر والعصر። ይሄም የአብዛኞቹ ፉቃሃዎች የዲን ሊቃውንቶች አስተያየት ነው። ሌላኛው ጥያቄ አንድ ሰው ሶላት እየሰገደ እያለ በሆነ ምክንያት ሳቀ። ከዛም ሰዎች ለሁለት ተከፈሉ። አንዱ ቡድን ሶላቱን መቀጠል የለበትም ውዱእም የለውም ማድረግ አለበት አለ። የተወሰኑት ደግሞ ሶላት እየሰገደ ቢስቅ ትንሽ ከሆነ ይቀጥል ውዱእም አያፈርስም አሉ። ከሸሪዓ አንፃር ትክክለኛው የትኛው ነው የሚል ጥያቄ ነው። ሶላት መስገድ ማለት አላህ ፊት መቆም አላህን ማናገር ማለት ነው። ሶላት እየሰገዱ ሆን ብሎ መሳቅ አላህን ከሚያከብር ሰው የማይጠበቅ ተግባር ነው። በዲን ማሾፍና መሳለቅ ውስጥም ሊገባ ይችላል። ይህ ደግሞ እምነትን ለአደጋ የሚያጋልጥ ስህተት ነው። ሶላት የሰገዱ ሳለ ከት ብሎ መሳቅ አሊያ ደግሞ እየሳቁ ቢያንስ ሁለት ፊደሎች የሚወጡ ከሆነ፣ ለምሳሌ ሰዎች በሚስቁበት ጊዜ ከ የሚመስል ፊደል አሊያ ደግሞ ሀ የሚመስል ፊደል ሊደጋግሙ ይችላል። በዚህ መልኩ ሁለትና ከዛ በላይ ፊደሎች ከወጡ ሶላቱ ይበላሻል። ምክንያቱም ልክ እንደ ንግግር ነው። ንግግር ሶላት ያበላሻል። ሳቅ ከንግግርም በላይ የከፋ ነው፣ አደብን ስለሚጻረር ማለት ነው። መሆኑም የሰገደ ሳለ በድምፅ የሳቀ ሰው በሚስቅበት ጊዜ ሁለትና ከዛ በላይ ፊደሎች የወጡ ወይም የተሰሙ እንደሆነ ሶላቱ ይበላሻል። በራሱ ፍላጎት ካደረገውና ይህ ድርጊትም ሶላት እንደሚያበላሽ ካወቀ ማለት ነው። እያወቀ ካደረገው ማለት ነው። የውዱእን መፍረስ በተመለከተ መሳቁ ብቻ ውዱእን አያፈርስም። በሚስቅበት ጊዜ ራሱን መቆጣጠር አቅቶት ሌላ ውዱእ የሚያፈርስ ነገር የተከሰተበት ሁኔታ ካለ ይህ ነው ውዱእ ሊያፈርስ የሚችል እንጂ ሳቅ ብቻ ውዱእ አያፈርስም። ሌላኛው ጥያቄ ሶላት ውስጥ ሆኜ በልቤ አወራለሁኝ፣ የምሰግደው ሶላት እንዴት ይታያል? ሶላቴን በኹሹዕ እንድሰግድና ቁርአን በተደቡር እንድቀራም ዱዓ አድርጉልኝ የሚል ጥያቄ ነው። ሶላት ውስጥ ኹሹዕን መላበስ ሶላት አስኳሉን፣ ሶላታችን ከመጥፎ ነገር የሚጠብቀን አኺራ ላይ ትልቅ ማዕረግ የሚያሰጠንም በኹሹዕ ስንሰግደው። ለዚህ ነው አላህ ተባረከ ወተዓላ قد أفلح المؤمنون الذين هم في صلاتهم خاشعون ያለ፣ ሙእሚኖች ዳኑ ብሎ የሙእሚኖች የመጀመሪያ መገለጫ የተደረገው ሶላታቸውን በኹሹዕ የሚሰግዱ ብሏል። ልብን ወደ አላህ ሰብስቦ ሰውነት ላይም እርጋታና ሰኪና የሚስተዋል ሆኖ መስገድ ማለት ነው። ሆኖም የሰው ልጆች ነፍስያቸው በየመሃሉ ልታስቸግራቸው ወደ ተለያየ ቦታ ልትሄድ ትችላለች። ነፍስ በሄደች ቁጥር መልሶ ማምጣት ነው የኛ ግዴታ። ይሄ አንድ ራሱን የቻለ የጂሃድ አይነት ነው። መፍትሄው ተስፋ ሳይቆርጡ ነፍስን መታገል። ልብ በተለያዩ ነገሮች በተወጠረበትና ሐሳብ በተበታተነበት ሁኔታ ላይ አለመስገድ፣ ሐሳብ የሚሰርቁ የሚያሳስቡ ነገሮችን ጥግ ማስያዝ፣ ረብሻ ያለበት ቦታ ላይ አለመስገድ። ነቢያችን ሰላቱ ወሰላም ምግብ ቀርቦ እኛ ተርበን ሶላት እንዳንሰግድ ከልክለዋል። እንደዚሁ ሽንት ያጨናነቀ ያለ ሰውም እንዳይሰግድ ከልክለዋል። በዚህ መልኩ የሚሰግድ ሰው ሶላት የለውም ብለዋል። ያኔ ሶላቱ ጎደሎ ነው ማለት ነው። እንዲህ አይነቱ ችግር ልብ ውስጥ ተፈጥሮ ከልክም አልፎ ሁሌም ስንት እንደሰገዱ የማያውቁ ከሆነ ነው ሶላት ሊያበላሽ የሚችለው። እዚህ ደረጃ ካልደረሰ የሚሰግዱትን የረክዓ መጠን ካወቁ ሶላት ውስጥ መባል መደረግ ያለባቸው የሶላት መሰረት፣ የሶላት ግዴታ የሚባሉ ነገሮችን ማድረግን የሚያስረሳ እስካልሆነ ድረስ ሶላቱን አያበላሽም። ነገር ግን አጅሩን ይቀንሰዋል። نسأل الله يرزقنا الخشوع في الصلاة ويذيقنا برد عفوه وحلاوة مناجاته وييسر لنا سبيل ذلك إنه على كل شيء قدير። ለኹሹዕ የሚረዱ በርካታ ነገሮች አሉ። ዋናውና ትልቁ የሶላትን ደረጃ ማወቅ ነው። እየሰገደን ሳለ ማንን እያናገረን እንደሆነ መረዳት ነው። ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ ነው። መጥፎን ነገር ከማየት መጥፎን ነገር ከመስማት መራቅና መጠንቀቅ ነው። ወሀከዛ ነቢዩ፣ ሰሓቦች፣ ታቢዕዮች፣ የአላህ ደጋግ የአላህ ወልዮች እንዴት ይሰግዱ እንደነበረ ሲራቸውን ማጥናት ነው። ወከዛሊክ የምንቀራውን የምንለውን ዱዓና ዚክርም እያስተነተኑ ማለት ትልቅ አስተዋጽኦ ያደርጋል። ሌላኛው ጥያቄ ሐጅ ላይ ያለች ሴት ወይም ኢሕራም ላይ ያለች ሴት ፀጉሯን ማበጠር ትችላለች ወይ የሚል ጥያቄ ነው። ፀጉሯን ስታበጥር ፀጉሯ ማይነቃቀልና ማይሰባበር ከሆነ አስፈላጊ ሆኖ ከተገኘ ብታበጥር ችግር አይኖረውም። ወላኪን በምታበጥርበት ጊዜ አንዱ እንኳ ፀጉር ቢሆን የሚነቀል ወይም የሚሰባበር ከሆነ ማበጠሩ ይከለከላል። ከዚህ ጋር ተያይዞ መጠቀስ ያለበት ነገር ቢኖር በርካታ ኢሕራም ላይ ያሉ ሰዎች ገላቸውን መታጠብ፣ ልብስ መቀየር እየፈለጉ የማይቻል መስሏቸው የሚቸገሩበት ብዙ ጊዜ የሚጠይቁበት ሁኔታ አለ። ኢሕራም ላይ ሆነው መታጠብ አስፈላጊ ሆኖ ከተገኘና ልብስን መቀየር ካስፈለገ ገላም ቢታጠቡ ሌላ በኢሕራም ሰዓት ላይ መልበስ የሚቻለን ልብስ ቢቀይሩ ምንም ችግር የለም። ወላኪን የተወሰኑ አይማዎች ኢሕራም ላይ ላለ ሰው ፀጉርን መታጠብ የጠሉበት ሁኔታ አለ። በሚታጠቡበት ጊዜ ፀጉራቸውን ሲያሹ ፀጉር ሊነቀል ወይም ሊረግፍ ይችላል ብለው በመፍራት ማለት ነው። ሆኖም የፀጉርን መነቀል በማያስከትል መልኩ ቀስ አድርገው እያሹ ፀጉርንም ጭምር ቢያጥቡ ችግር የለም። እዘን ወንድም ይሁን ሴት ገላውን መታጠብ ከፈለገ ፀጉሩን ማበጠር ከፈለገ ይችላል። ነገር ግን ይህ የፀጉርን መነቀል የሚያስከትል ሊሆን አይገባውም። ፀጉሬ ይነቀላል ብለው ከሰጉ በባህሪው ፀጉሩ የሚነቀል ሰው ከሆነ መታቀቡ አስፈላጊ ነው። ነብዩና ሰሐቦች ኢሕራም ላይ ሆነው ከመዲና ተጉዘው መካ ከደረሱ በኋላ ጠዋፍ ከማድረጋቸው በፊት ይታጠቡ እንደነበረ ከአብዱላህ ኢብኑ ዑመር ረዲየላሁ ዐንሁ አርዳ ተዘግቧል። ሌላኛው ጥያቄ ሀገር ቤት የአረፋ በዓል ምክንያት በማድረግ የሚታረደው ኡድሕያ ስጋ ሙሉ በሙሉ ለራሳቸው ብቻ ነው የሚጠቀሙት፣ ለምስኪን አይሰጡም። ይህ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። ኡድሕያና አቂቃ ስጋው ለሶስት መከፈል አለበት። አንድ ሶስተኛው ቤት ተቀምጦ ቤተሰብ ሊመገበው፣ ሌላ አንድ ሶስተኛው ለምስኪኖች ጥሬው ሊሰጥ፣ ሌላ አንድ ሶስተኛው ደግሞ ለጓደኛና ለጎረቤት በስጦታ መልኩ ሊታደል ይገባዋል። ይህ ሐቂቃ ኡድሕያም ላይ ሲሆን ኡድሕያው ላይ ለየት ያለ ትኩረት ሊሰጠው ይገባል። ኡድሕያ አርዶ ለምስኪን ምንም ሳይሰጥ የበላ ሰው የኡድሕያ ግዴታውን እንዳልተወጣ እንደሚቆጠር ገልጸዋል በርካታ የዲን ሊቃውንት። ሙሉ አንድ ሶስተኛውን እንኳ ባይሰጡ የተወሰነ ለምስኪን መስጠት ተገቢ ነው። ከኡድሕያው የተወሰነ ትንሽ እንኳ ቢሆን መስጠት የግድ እንደሆነ በርካታ የዲን ሊቃውንት ገልጸዋልና ለማይሰጡ ሙሉን ለሚበሉ ሰዎች መንገርና የሸሪዓውን ሕግ መንገርና ማሳወቅ ነው።
በርካታ ሙስሊሞች ስህተት የሚፈጽሙት ባለማወቅ ነው። አንዳንዴ ቢያቁም የሚያስከትለውን ችግር ባለመገንዘባቸው። ሌላኛው ጥያቄ እህቴ በህመም ምክንያት ረመዳንን አልጾመችም። ረመዳን አልቆ በሶስተኛው ቀን ወደ አኺራ ሄደች። ስለዚህ ወሩን ስላልጾመች እኔ ቀዳ ባወጣላት እችላለሁ ወይ የሚል ጥያቄ ነው። በዛው ህመም ላይ እንዳለች ሳትድን ከሆነ የሞተችው ምንም የለባትም። ቀዳ ማውጣትም ይሁን ምግብ ማብላትም ግዴታ አይሆንባቸው። ረመዳን አልቆ በሶስተኛው ቀን ወደ አኺራ ከመሄዷ በፊት ሁለት ሶስት ቀኖችን ድና ደህና ሆና መጾም የምትችልበት ሁኔታ ላይ ካሳለፈች በኋላ ከሆነ የሞተችው፣ እንዲህ አይነት ሁኔታ ካለ ጾሟን ቀዳ ማውጣት መጾም እየቻለች ያልጾመችባቸው ሁለት ሶስት ቀኖችን ቀዳ ማውጣት ይቻላል። ነገር ግን ታማ በዛው ከሆነ ሳትድን የሞተችው ምንም የለባትም፣ ቀዳ ማውጣትም አያስፈልግም። እንዲህ አይነት ሁኔታ ላይ ለእሷ ዱዓ ማድረግ ሰደቃ መስጠት ነው። ሌላኛው ጥያቄ እኔ ወንጀል ስሰራ ቆይቼ ድጋሜ ይሄን ወንጀል ላልሰራ ብዬ ማልኩኝ፣ ተውበትም አደረግኩኝ። በሰራሁት ወንጀል ከፋራውን ሳላወጣ ድጋሜ ያንን ወንጀል ፈጸምኩኝ። አሁን ያለብኝ ሁለት ከፋራ ነው ወይስ አንድ ከፋራ? ወንጀሉ አንድ አይነት ነው የሚል ጥያቄ ነው። የወንጀልን መዘዝ ከፋራ በማውጣት ብቻ የተገላገለን ሊመስለንና አቅልለን ልንመለከት አይገባን። ወንጀል በአዱንያም በአኼራ የሚያስከትለው መዘዝ ብዙ ነው። ቀልብን ያደርቃል፣ ከአላህ ያርቃል፣ የዒባዳን ጣዕም እንዳንቀምስ ያደርጋል። በመሆኑ ወንጀልን ትንሹንም ትልቁንም ልንርቅ ልንጠነቀቅ ይገባናል። ተሳስተን ወንጀል ላይ የወደቀን እንደሆነ ልንተውበት ይገባናል። ይህን ሊያብስ የሚችል መልካም ስራ በብዛት ልንሰራ፣ ሁሌም ወንጀላችንን ልንፈራው ይገባናል። አንድ ነገር አላደርግም ብሎ ምሎ ድጋሜ ያን ያደረግ እንደሆነና ከፋራውን ሳያወጣ ያንኑ ተመሳሳይ ወንጀል የደገም እንደሆነ አንድ ብቻ ከፋራ ነው ግዴታ የሚሆንበት፣ ወንጀሉን ለመደጋገሙ ተውበት ከማድረግ ጋር ማለት ነው። ከፋራው የመሐላው ነው። ወንጀሉ ራሱን የቻለ ተውበት ያስፈልገዋል። ከመሐላው ይልቅ አላህ እንዲጠብቀን ዱዓ ማድረግ ነው። የወንጀሎችን በር መዘጋጋት ነው። አላህ የጠበቀው ከሸይጣን ሴራ መዳን ይችላል። ሌላኛው ጥያቄ ላገባ ፈልጌ ነበረ። ቤተሰቦቼ ሲጠየቁ ተማሪ ስለነበርኩኝ ትምህርትሽን ስትጨርሺ ነው የምታገቢው ብለው መለሱ። አሁን ትምህርቴን ጨርሼ ስራም ይዣለሁ። አሁንም በድጋሚ ኒካህ አድርጉልኝ ብዬ ስጠይቃቸው አይሆንም አሉ። ቤተሰቦቼ ሳያውቁ ወንድሜ ኒካህ ቢያስርልኝ ይቻላል ወይ የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወላጆችን ዲኑና አኽላቁን የምትወዱት ሰው ከመጣ ዳሩት፣ ያላደረጋችሁ እንደሆነ ምድር ላይ ፈሳድ ይስፋፋል ብለዋል። ሴት ልጅ ለአካለ መጠን ከደረሰች በኋላ በአኽላቁ በዲኑ የሚወደድ ሰው ከመጣ ለሷ የሚዋል ትልቅ ውለታ ቢኖር ፈጥኖ መዳር ነው። አንዳንድ ወላጆች ወይም የሴት ልጅ ኃላፊዎች ጥሩ ባል መጥቶ ሳለ አንዳንዴ ልጅ ናት እያሉ ሌላ ጊዜ ትምህርት እያሉ የሚመልሱበት ሁኔታ አለ። ይህን ሲያደርጉ አንዳንዴ እሷን የጠቀሙ ይመስላቸዋል። ሌላ ጊዜ የግላቸውን ጥቅም በማስቀደም ተምራ ስራ ይዛ እንድጠቅማቸው በማለት ሁለቱም ስህተት ነው። ሴት ልጅ እድሜዋ ለትዳር ከደረሰ አኽላቁ ስነ ምግባሩ ጥሩ የሆነና ሰርቶ ማስተዳደር መምራት የሚችል መሆኑ የተረጋገጠ ወንድ ከመጣ ለሷም ለቤተሰቦቿም የሚበጀው ፈጥኖ መዳር ነው። ሸሪዓ ዘንድ ተቀባይነት ያለው በቂ ምክንያት ሳይኖራቸው አይ ካሉ ኃላፊዎቿ ኃላፊነቱ ወደ ሌሎች ይሸጋገራል። አባት እምቢ ካለ የአባት አባቱ አያት ካለ እንዲድራት ይደረጋል። እሱም እምቢ ካለ ወይም ከሌለ ሸቂቅ ወንድሟ እንዲድራት ይደረጋል። ሸቂቅ ወንድም ከሌላት ወይም እሱም እምቢ ካለ በአባት በኩል የምትገናኘው ወንድም፣ ከዛ በኋላ የወንድም ልጆች ከዛ የአባት ወንድም የሆኑት አጎቶች በተራ ተራ እነዚህ ባላቸው የኃላፊነት ቅደም ተከተል መሰረት እንዲድሯት ይደረጋል። ሁሉም እምቢ ካሉ ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር ትችላለች። ወላኪን እዚህ ደረጃ ከመድረስ በፊት ከቤተሰብ ጋር ለመግባባት መሞከር፣ ሊቀበሉት በሚችሉት ሰው በኩል ማሳመን ተገቢ ነው። ሁሉም ተሞክሮ ካልተሳካና እሺ ካላሉ ጥያቄው ላይ እንደተነሳው በአባትና በእናት ወይም በአባት በኩል ያለ ወንድም ኒካህ ሊያስር ይችላል። ሌላኛው ጥያቄ ወደ ሳውዲ ስመጣ ሁሉንም ወጪ አውጥታ ያመጣችኝ ዘመዴ ናት። መጀመሪያ ስመጣ የቤት ክራይ እንደሚከፈል አልነገረችኝም። ከመጣሁ 5 ወር ሆኖኛል። እስካሁን ስራ አልሰራሁም። ከዛም በሆነ ምክንያት ተጣልተን ከቤት ወጣሁኝ። ከዛም ይቅርታ ጠይቄያት የመጣሽበትን ብር ካልከፈልሽ ይቅርታ አላደርግልሽም አለችኝ። ስታመጣኝ ያወጣችውን ብር እንደምከፍላት አልተስማማንም ነበረ። የመጣሁበትን ብር መክፈል ግዴታ አለብኝ ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ሴት ልጅ ስደትን ልትጠነቀቅ ይገባታል። የሴት ልጅ ኃላፊዎችም ኃላፊነታቸውን በአግባቡ ሊወጡ ይገባቸዋል። ሰርተው ያስተዳድሯቸው ዘንድ ሸሪዓው አደራ አማና የጣለባቸው ሴት ልጆቻቸውን፣ እህቶቻቸውን፣ ሚስቶቻቸውን ውጭ ሀገር ሄዳችሁ ሰርታችሁ አምጡ፣ ራሳችሁን ለውጡ፣ ቤተሰብን ለውጡ ያሉ ወደ ውጪ የሚሸኙ ዱንያ እንጂ የማያሳስባቸው የዲን ድክመት ያለባቸው ከሀገር ስትወጣ ሴት ልጅ የሚገጥማትን የማያውቁ ወይም የማያሳስባቸው ጥቂት ማይባሉ ወንዶች አሉ። በዲን እስላም ሴት ልጅ የተከበረች ናት። እናት ሆና ልጆቿ እሷን የመንከባከብ ግዴታ ሸሪዓ ጥሎባቸዋል። ሚስት ሆና ባሏ እሷን የመንከባከብ ግዴታ አለበት። እህት ሆና ወንድሞቿ ዘመዶቿ እንዲንከባከቧት ሸሪዓ አደራ ብሏል። እሷን መንከባከብና የሚያስፈልጋት ነገርን ማቅረብም አኼራ ላይ የሚያስገኘውን አጅር ገልጿል። 2 ወይም 3 ሴት ልጆችን የተንከባከበ ከአኼራ እሳት እንደሚጠብቁት ነብዩ ነግረዋል። የራሱ ልጆችም ይሆኑ እህቶቹም ይሆኑ ሚስቶቹም ይሆኑ ማለት ነው። ይሄን ኃላፊነት በመወጣት ዱንያም አኼራም መክበር ትተው ራሳቸው በሀገራቸው በሰላም እየኖሩ እየበሉና እየጠጡ ሴቶቻቸውን ለአደጋም ያጋልጠዋል። አልፎ ሁሉ እነሱ የተለያየ ሀገር ላይ ሄደው በስደት ተሰቃይተው ክብራቸው ተነክተው ጤናቸው ተጎድቶ ሁሉ የላኩለትን ገንዘብ በጫትና በሲጋራ የሚያቃጥል መጨረሻ ላይ የሚከዳቸው ህይወታቸውን የሚያበላሽ ብዙ ረሕመት የሌለው ወንድ አለ። በመሆኑም ይሄን ነገር ሙስሊሞች ሊጠነቀቁ ሊጠሉት ይገባቸዋል። ሴት ልጅ ከሀገሯ ስትወጣ ብዙ ነገር ይገጥማታል። ከሀገሯ በምትወጣበት ጊዜ ያለ መሕረም ከሆነ የምትወጣው ሐራምና ክልክል ነው። ከሀገር ወጥታ የምታርፍበት የምትሄድበት ሀገር ላይ ክብሯ የሚነካ ከሆነ ዲን የሚከለክለው ነገር የምታደርግ ከሆነ አሁንም መሰደዷ ሐራም ነው፣ ክልክል ነው። ይህ ነገር ላይ የሚተባበሩ ሰዎችም አላህ ዘንድ ወንጀለኞች ናቸው። ከሀገር መውጣትን እድለኝነት አድርገው የሚወስዱ ብዙ ሐቂቃውን ያላወቁ ሰዎች አሉና እንዲህ አይነት ሰዎችን እያታለሉ ከሀገር እያስወጡ የመጣህበትን የመጣሽበትን ክፈይ ያሉ ተገቢ ባልሆነ መልኩ የሰው ገንዘብ የሚወስዱ ሰዎችም አሉ። ቪዛውን የሚገዙት እጅግ በጣም ዝቅተኛ በሆነ ዋጋ ከመሆኑ ጋር 3-4 እጥፉን የሚቀበሉም አሉ። ያለ አግባብ የሰውን ሐቅ የሚበሉ ማለት ነው። ሆኖም ሸርጦች ሁሉ ተሟልቶ ሁለቱም በግልጽ ተስማምተው አንድ ሰው ሌላን ሰው ወደ አንድ ሀገር እንዲሄድ ካደረገ የሱ ጉዞ ይሳካ ዘንድ የሚያስፈልጉ ወጪዎችን ሲያወጣ በግልጽ ተስማምተው ከሆነ የተስማማበትን መክፈል አለበት። ነብዩ ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሹሩጢሂም ብላ ሙስሊሞች በመሃላቸው ባስቀመጡት መስፈርትና በገቡት ቃል መሰረት ይተዳደራሉ፣ ይኖራሉ። ሐላልን ሐራም ሐራምን ሐላል የሚያደርግ መስፈርትና ቃል እስካልሆነ ድረስ ብለዋል። በማዕና አልሐዲስ ከአንድ ሀገር ወደ አንድ ሀገር ወስድሃለሁ ወይም ወስድሻለሁ፣ የሄድክበትን ትከፍላለህ፣ ሄደህም ወይም እሱ ወዳለበት መተህም በዚህ መልኩ ትኖራለህ፣ በየወሩ የቤት ወጪ የቤት ኪራይ በዚህ ይሄን ያክል ትከፍላለህ ተብለው በግልጽ ተስማምተው ከሆነ የተስማሙበትን መሙላት የተስማሙበትን ማድረግ ዋጅብና ግዴታ ነው። ይሄን በቃል ደረጃ እንኳ ባይገልጹትም በተለምዶ አንድ ሰው አንድን የሚያውቀውን ሰው ወደ ሌላ ሀገር ሲወስድ የወጪውን እንደሚከፍለው በዑርፍ በባህል በተለምዶ የሚታወቅ ከሆነ ይህንን መክፈል ግዴታ ይሆንበታል። በተለምዶ ማህበረሰቡ ዘንድ የሚታወቅ ነገር በምላስ ባይገለጽም ልክ በምላስ እንደተገለጸ መስፈርትና ቃል ነው። በአካባቢያችሁ አንድ ሀገር ላይ አንድ አካባቢ ላይ ያሉ ሰዎች የሆነን ሰው ወደ ውጪ ከወሰዱት እሱን የወሰዱበትን ገንዘብ እንደሚያስከፍሉ አካባቢው ላይ የሚታወቅ በውል የሚታወቅ ነገር ከሆነ ይህን መክፈሉ ግዴታ ይሆናል። ሙስሊሞች በእያንዳንዱ ነገር አላህን ሊፈሩ በመሃላቸው ባሉ ጉዳዮችም ላይ ተወያይተው ሊታረቁ አፍ ሊባባሉ ይገባል። ሰዎችን ማታለል፣ ማጭበርበርና ራስን ወይም ሌሎችን የሚጎዳን ነገር ማድረግ በሙሉ ሐራምና ክልክል ነው። ያታለለን ከኛ አይደለም ብሏል ነብዩ አለይሂ ሰላቱ ወሰላም። ሌላኛው ጥያቄ ከሚስቴ ጋር ተጣልቼ ነበረ። የተጣላንበት ምክንያት ኢጃዛ ውጪ ስላት እምቢ አለችኝ። ከዛም ብዙ ቀን ጠበቅኳት፣ አልመጣ አለችኝ። እሷን ምንም ሳልበድላት ፍታኝ አለችኝ። ፍታኝ ካልሽ ማህሩን መልሺ ስላት እምቢ አለች። ለእኔም ለሷም ምን ይመክሩኛል የሚል ጥያቄ ነው። ሁለታቸውም አላህን እንድትፈሩና ሰብር እንድታደርጉ ነው የምመክራችሁ። ባል በሚስቱ በኩል ለሚደርሱበት ችግሮች ሰብር ሊያደርግ ሊታገስ ይገባል። ሚስትም ደግሞ ባሏን በመልካም እስካዘዛት ድረስ እሺ ልትል ይገባታል። ኢጃዛ ነይ ብሎ ሚስቱን ካዘዘ ካለችበት ቦታ ላይም መውጣትና መሄድ የምትችል ከሆነ ትዕዛዙን አክብራ መሄድ ግዴታ አለባት። አይ ካለች ወንጀለኛ ናት፣ አላህ ይቆጣታል፣ መላእክቶችም ጭምር ይረግሟታል። ነብዩ ሰለላሁ ዐለይሂ ወሰለም ባል ሚስቱን ወደ ፍራሽ ጠርቶ እምቢ ብላ ካደረች እና ከተቆጣት እስኪ ነጋ ድረስ የዐርሹ ባለቤት አላህ ይቆጣታል ብላ መላእክቶችም እንደሚረግሟት ነግረዋል። ብዙ ጊዜ በባልና ሚስት መሃል ጸቦች የመፈጠራቸው ምክንያት አላህን ለመፍራት ነው፣ የአላህን ሐቅ አለመጠበቅ ነው። ባል የሚስቱን ሚስት የባሏን ሐቅ አለመጠባበቅ ነው። አንዳንዴ በባልና ሚስት መሃል አለመግባባት ሊፈጠር ይችላል። ይሄኔ መሰበር ነው፣ በመመካከር በእርጋታ በመነጋገር ችግሩን መፍታት ነው። ኢጃዛ ነይ በምትላት ጊዜ አልመጣም የምትልበት ምክንያት ካላት በግልጽ መናገር፣ በግልጽ መጠየቅ ነው። ምክንያት ኖሯት ከሆነ ችግሩን ማስወገድ ነው። ያለ አንዳች ምክንያት በተደጋጋሚ እምቢ የምትል ከሆነ፣ አንተ ምንም ሳታጠፋም ፍታኝ የምትል ከሆነ በቤተሰብ በሽማግሌ ችግሩን ለማየትና መፍትሄ ካለው ለማፈላለግ መነጋገር ነው። አላህ እንድትፈራም መምከርና ማስመከር ነው። ሁሉም ተሞክሮ እምቢ ካለች በየጊዜው ይሄ የተደጋገመ እሷን ወንጀለኛ ከማድረግ በጠየቀችው መሰረት መፍታቱ የተሻለ ሊሆን ይችላል። ወላክን ፍቺው የመጨረሻ መፍትሄ ነው ሊደረግ የሚገባው። ከዛ በፊት መፍትሄ ሊሆኑ የሚችሉ ነገሮችን በሙሉ ማድረግ ተገቢ ነው። ሌላኛው ጥያቄ የ6 ወር ልጅ እያጠባሁኝ እያለ አረገዝኩኝ። ልጁ ይጎዳብኛል ብዬ በማሰብ ከ2 ወር በታች የሆነን ጽንስ አስወረድኩት። ወንጀል ይሆንብኛል ወይ? ከፋራስ ማውጣት አለብኝ ወይ የሚል ጥያቄ ነው። የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ ምክንያት ማስወጣቱ ክልክል ነው በዲናችን። 40 ቀን አልፎት ከተራ የዘር ፈሳሽነት ወደ የረጋ ደምነት ከተሸጋገረ በኋላ ደግሞ ወንጀሉ ከፍ ያለ ይሆናል። ሆኖም እዚህ ላይ በተጠቀሰው መሰረት የ6 ወር ልጅን ለማጥባት በሚል ድህነትን ፈርቶ ሳይሆን አሊያ ደግሞ ያለ አንዳች ምክንያት ሳይሆን ለልጁ በማሰብ ከሆነ የ2 ወር ጽንስን ማስወረዱ እንደ ወንጀል አይቆጠርም፣ ከፋራም የለበትም። እነማ ወንጀል የሚሆነው ያለ አንዳች ምክንያት ካደረጉት ወይም ድህነትን ፈርቶ ካደረጉት ይሄ ነፍስ ከማጥፋት ይቆጠራል። ሌላኛው ጥያቄ አረብ ሀገር ሆና ባሏ የሞተባት ሴት ስራ መስራት ትችላለች ወይ የሚል ጥያቄ ነው። የትኛውም ሀገርና ቦታ ላይ ሆና የባሏን መሞት የሰማች ሴት ከሰማችበት ቅጽበት ጀምሮ እዛው ሞቱን የሰማችበት ቦታ ላይ ለ4 ወር ከ10 ቀን ዒዳ መቁጠር ይጠበቅባታል። ምናልባት የሰማችው መኖር ማረፍ ማትችልበት ስፍራ ላይ ከሆነ ወደ ቋሚ መኖሪያዋ መሄድ ትችላለች። አረብ ሀገር ላይ ሆና ስትሰማ የሰማችው ስራ የምትሰራበት ቦታ ላይ ከሆነና በቋሚነት የምትኖረው እዛ ከሆነ አሊያ ደግሞ አብዛኛውን ጊዜ የምታሳልፈውና ለመኖር የሚያስፈልጓት ቁሳቁሶች እቃዎቿ ከራሷ ጋር ሆነ ያሉት እዛው ዒዳ መቁጠር ትችላለች። እዛው ዒዳዋን እየቆጠረች ቤት ውስጥ መስራት ያለባት ስራ ካለ አሰሪዎቿ የሚያዟት ነዓም ስራ መስራት ትችላለች። ወላኪን ሞቱን የሰማችው የግል ማረፊያ ቤቷ ላይ ሆኖ ከዚህ ቤቷ እየወጣች ስራ መስራት ከሆነ አይቻልም። ምክንያቱም ዒዳ የምትቆጥር ሴት ለበሩራ ወይም ለሓጃ በስተቀር ከቤት መውጣት የለባትም። ወላኪን ቤት ቁጭ ብላ ዒዳ እየቆጠረች ምትበላውን ምትጠጣውን ካጣች ለአጭር ሰዓት እየወጣች ሰርታ መመለስ ትችላለች። ወሀከዛ የባሏን ሞት የሰማችበት ቤትም ማያሳርፍ ከሆነና ለህይወቷ ምሰጋ ከሆነ አሊያ ደግሞ እዛ ምንም ምትበላውና ምትጠጣው ከሌላት ሌላ ዘመድ ጋር ወይም ሊያኖራት የሚችል ቦታ ላይ ሄዳ ዒዳዋን መቁጠር ትችላለች። ሌላኛው ጥያቄ የባለቤቴ እናት ሌላ ልጅ የላቸውም፣ እሱ ብቻ ነው ልጅ ያላቸው። ባለቤቴና እናቱ እኔ የሰራሁት ቤት ላይ ነው የሚኖሩት። ባለቤቴም እናቱ በጣም እንደሚያስቸግሩና ጎረቤት ጋር እንደሚጣሉ ይነግረኛል። እኔ አሁን ወደ ሀገር ልገባ ስለሆነ ከነሱ ጋር እንዴት ነው መኗኗር የምችለው? ምን ትመክሩኛላችሁ? የሚል ጥያቄ ነው። የባለቤትሽን እናት ልክ እንደ ራስሽ እናት ቁጠሪና ከእናትሽ ጋር እንደምትሆኚው ከእሷም ጋር ለመሆን ወስኒ። ሰብር አድርገሽ ታግሰሽ በእያንዳንዱ በምታደርጊው ነገር ከአላህ አጅር እየፈለግሽ የባለቤትሽን እናት በጥሩ ለመኗኗር ወስኒ። እኛ ውስጥ ላይ መልካም ነገር ካለ መልካምን ነገር አላህ ያገረልናል። ያንቺ ለእሷ ጥሩ መሆን እሷም ጥሩ እንድትሆን ሊያደርጋት ይችላል። ጥሩ ነገር ካንቺ ተመራ። ከሆኑ ሰዎች ጋር መጥፎ ናት ማለት ካንቺም ጋር መጥፎ ትሆናለች ማለት ላይሆን ይችላል። ለሌሎች መጥፎ ናት የሚባለው ከዙሪያዋ ያሉ ሰዎች መጥፎ ሆነው ሊሆን ይችላል። አሊያ ደግሞ የእሷ መጥፎነት ይሄን ያክል የሚጋነን ካለመሆኑ ጋር እነሱ አጋነውት ሊሆን ይችላል። በመሆኑም ሄደሽ ያለውን ሁኔታ ማየት ነው። ሰብር በማድረግና በመቻል ከእሷ ጋር ለመኖር መሞከር ነው። ስንትና ስንት አስተዋይና ጥበበኛ የሆኑ የልጅ ሚስቶች የባሎቻቸውን እናት ከመጥፎነት ወደ ጥሩነት ቀይረዋል። በአንጻሩ ደግሞ መጥፎ የሆኑ የልጅ ሚስቶች ታጋሽና አስተዋይ ይባሉ የነበሩ እናቶችን መጥፎ እንዲሆኑ ያደረጉበት ሁኔታ አለ። አንቺ የምትችይውን ያክል አድርገሽ ለረጅም ጊዜ ታግሰሽ ሁኔታውን አይተሽው እንደተባለው ሆኖ ከተገኘና መታገስ የማይቻል ከሆነ ያኔ ከባል ጋር በመመካከር የሚሆነውን ማድረግ። ሸሪዓችን ላ ضረረ ወላ ዲራር ብላ ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብላ። ዋናውና ትልቁ ነገር ሰዎች በሚናገሩት ብቻ እርምጃ መውሰዱ ተገቢ አይደለም። ሩቅ ሆኖ መፍረዱም ተገቢ አይደለም። እኔ ጥሩ ከሆንኩኝ ከታገስኩኝ እሷም ጥሩ ትሆናለች ብሎ ማመን። ሌላኛው ጥያቄ ባለቤቴ ያለ እኔ ፈቃድ ለቤተሰቦችሽ ገንዘብ እንዳትልኪ ብሎ አስማለኝ። እኔ ለቤተሰቦቼ ለአረፋ መላክ ፈለግኩኝ። እሱን በነግረው ፈቃደኛ አይሆንም። እሱን ሳልነግር ብልክ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ገንዘቡ የራስሽ እስከሆነና ቤተሰቦችሽም ተቸግረው ላኪ እስካሉሽ ድረስ ላኪላቸው፣ ለመሐላሽ ከፋራ ውጪ። ይህም የሚሆነው 10 ምስኪን በማብላት አሊያ ደግሞ መካከለኛ ልብስ በማልበስ ነው። ከነዚህ መሃል የትኛውም ካልተቻለ 3 ቀን በመጾም። ባሎች ዝምድናን ለመቁረጥ ሰበብ ልትሆኑ አይገባም። አንተ እናትህ ስትቸገር እንደምትልከው ሁሉ ለእናትህ መላክ እንደሚያስደስትህ ሁሉ ባለቤትህም ለእናቷ መላክ ትፈልጋለች። ገንዘቡ የራሷ ከሆነ ያለ ኢስራፍ በአግባቡ ከሆነ ወጪ የምታደርገው መከልከል አይገባህም። ሆኖም በሁሉም ነገር ሚዛናዊ መሆን፣ ባሎችም ተገቢ በሆነ መልኩ የሚደረግን ወጪ ሊከለክሉ አይገባም ለሚስቶቻቸው። ሚስቶችም ደግሞ ያለ አግባብ ገንዘባቸውን ዝም ብለው ሊበትኑ አይገባቸው። ባላቸውን ማማከሩ፣ አሳማኝ የሆነ ምክንያትን ማቅረቡ ተገቢና ጠቃሚ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።